አደራ አድርሰኝ አገሬ፣ መደምደሚያዬ የመጨረሻዬ ኢየሱሴ ለኔ ለኔ፣ ኢየሱሴ ለኔ፣ ኢየሱሴ ለኔ። ዓለም ስትንጫጫ ወከባ ሲበዛ ለኔ ግን አንተው ነህ የዘላለም ቤዛ፣ መሸሸጊያዬ ነህ ለነፍሴ ውሳኔ፣ ከኃጢአት ያዳንከኝ አንተ የሆነ ጌታዬ፣ መደምደሚያዬ ነህ የመጨረሻዬ ኢየሱሴ ለኔ ለኔ፣ ኢየሱሴ ለኔ፣ ኢየሱሴ ለኔ። በጣም የምወደው ዝማሬ ነው። የወንድማችን የፓስተር አገኘሁ ይደግ ዝማሬ ነው። እንዴት አላችሁ? እንዴት ቆይታችኋል? ሁላችሁንም ወዳችኋለሁ። ኦርቶዶክሳውያን፣ ፕሮቴስታንቶች፣ ሙስሊሞች፣ እምነት ያላችሁ የሌላችሁ በሙሉ በክርስቶስ ፍቅር ወዳችኋለሁ። እኔ እንደሱ ነው የማምነው። አመለካከቴም እንደሱ ነው። በመግባባት በመዋደድ በፍቅር መኖር ቢቻላችሁ ከሰዎች ሁሉ ጋር በሰላም ኑሩ ይላል። አንዳንድ ሰዎች እንደዚህ ይሉኛል፣ ፓስተር ሶፊ ይለኛል። አቤት። አንተ ግን ለመወደድ ነው አደለ? በኦርቶዶክሶች ለመወደድ ነው አደለ ይለኛል። አዎ እኔ ለመወደድ ነው፣ አንተ ደግሞ ለመጠላት ስራ አልኩት። አሁንም በዚህ አጋጣሚ ለመጠላት የምትሰሩ ሰዎች ለመጠላት ስሩ። እኔ ለምን ለመጠላት ትሰራላችሁ ብዬ መች ተቃወምኳችሁ? እኔ ደግሞ ለመወደድ ነው የምሰራው። አዎ ለመወደድ ነው የምሰራው። የእኔ ደግሞ ይሄ ነው በቃ መንገዴ። በቃ አለቀ። አንተ እንዲጠሉ ስራ፣ እንዲጠሉ ስራ። እኔ የተቀበልኩት ወንጌል እውነትን በፍቅር ግለጡ የሚል፣ በፍቅር የተጀመረ፣ በፍቅር ያለቀ፣ በፍቅር የተጠናቀቀ ወንጌል ነው የማውቀው የገባኝ ወንጌል። እኔን ፍቅር ባይጠራኝ ኖሮ እኮ ሟች ነበርኩ እኮ፣ አውዳሚ ነበርኩ እኮ። ማን ይይዘኝ ነበረ? በፍቅር በፍቅር፣ ከፍቅር ውጭ ሌላ ምንም የለም። ምንም። አንተ በመሰዳደብ በመበሻሸቅ ታምናለህ፣ እኔ በሱ አላምንም። ስለዚህ ሌላ ርዕስ የለም። እኔን አትተወኝም እንዴ? እኔ እኮ የራሴን ኑሮ ነው የምኖረው። አልደረስኩብህ፣ ስምን አልጠራው፣ እኔ የለሁበትም እኮ። ከፍቅር ውጭ ሌላ ዕዳ አይኑርባችሁ የሚል ወንጌል ይዤ በመበሻሸቅ በመጣላት ሰው የወደደውን ነገር በማናነቅ ሰው የወደደውን ነገር ዝቅ በማድረግ ሰው ፈልገዋለሁ ያለውን ነገር በአስተምሮ ልብ ካለ አዋቂ ከሆንክ እግዚአብሔር ከሆነ የሚናገር በአስተምሮ ስህተት በሌላ ስህተት አይታረምም። በአስተምህሮ ከፈለክ እንድቀይር ትነግረኛለህ እንጂ እየሰደብከኝ እየሞለጭከኝ አሁን መታ አስተያየት ለእኔ ለመስጠት ፓስተር ሶፊያ ቤት ምንድን ነው አፍንጫ ርዝመቱ? ፊት ራሱ ምን ያክላል? ምን አይነት ፊት ነው ያለ ምናምን ካልከኝ ቀጥሎ እንዴት ነው መሰማህ? ፊቴ እንዲስተካከል አጠር እንዲል እንደዚህ ክብ እንዲሆንልህ ከፈለግ መጀመሪያ በፍቅር ቅረበኝ፣ በሰላም አናግረኝ፣ እንደ ሰው አክብረኝ፣ የለበስኩትን አክብር፣ ሰውነቴን አክብር። ከዛ በኋላ ለመስማትም እህል አለው። እየተሳደብክ እየተሟለጭክ ከዛ በኋላ ስማኝ ብትለኝ አልሰማህም። አንተ 4 ኪሎ ሜትር ስድብ የምታውቅ ከሆነ በ8 ኪሎ ሜትር ይመጣብሃል፣ ይሞልጫል፣ እስኪያስገሳህ ይሰድብሃል ከፈለክ እሱም። ስለዚህ ሌላ ተሳዳቢ ሰዎችን provoke እያደረግክ አንዳንድ ሰው ይመጣና ክፉ ሊያናግር እኮ ነው፣ ድንጋይን የሚያናግረው ውሃ ነው አሉ።
ውሃን የሚያናግረው ድንጋይ ነው፣ ድንጋይ የሚያናግረው ውሃ ነው ብቻ የሚባል ነገር አለ። ሄደህ provoke አድርገህ ተሳድበህ እነሱ የሚመልሱልህ መልስ ለብቻ ትቆርጠ ሲሳደቡ እንትኖች ሲሳደቡ ምናምን ትላለህ። አንተ መጀመሪያ መቼ ራሱ እግዚአብሔር ያከበሩኝን ምን እላለሁ? አከብራለሁ። ካላከበርከው ማንም አያከብርህ። የእናንተ ስድብ በተለይ ለተሳደብ የእናንተ ስድብ የእናንተ ስም እኔ እኮ በጣም እኮ አሁን እኔ ተቀምጫለሁ። የተቀመጠ ሰው ወድቃለሁ ብሎ ይሰጋል እንዴ? እኔ እኮ የተዋረድኩ የተናቅኩ የቱኛው ስሜ የቱኛው ክብሬ ነው ለሱ የምጨነቅበት እኮ የለኝም ነገር እኮ ነኝ። ክብሬም ስሜም ህይወቴም መውጣት መግባቴም በሙሉ ከኢየሱስ ውጭ እኮ እኔ ባዶ ነኝ። ቀፎ ይሄ ዘይት ያለው ቆርቆሮ ይበልጠኛል እኮ እኔን። እሱ እንኳን ዘይት ስላለው ኳኳኳኳ አይልም። እኔ እኮ ባዶ ነኝ ያለ ኢየሱስ፣ ያለ መንፈስ ቅዱስ ባዶ ነኝ እኮ። ምንም የሆነ freeze ያደረገ ጀሪካን ነኝ። ከዛ ውጭ እኮ ነገር የለኝም። ሰው ያደረገን ሰው ከሆንም ኢየሱስ፣ ብንወደድ በጌታ፣ ብንከብር በጌታ፣ ይቺ ከለበስኳት ጨርቅ ጀምሮ በጌታ፣ በየትኛውም ከጌታ ውጭ ማንም ምንም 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 ተስፋ የሌለኝም ሰውዬ እኮ ነኝ እኔ። ያለ ጌታ ብሆን እዚህ የሰደቡኝን በሙሉ 14 እጥፍ ነበር እኔ የምሞልጫቸው። አላረገውም። በስሜት አልነዳም። ለሰደቡልኝ እየዞርኩ እንደ ሎጥ ሚስት ወደኋላ እየዞርኩ አልመላለስም፣ አልሳደብም። ብሞት እንደው ብሞት ይሻለኛል። ብሞት በቃ ለክፎች እንደ ክፋታቸው አልመልስም ለዘላለም። እንደ መዝሙሬ ላይ ብያለሁ እኮ፣ ከየት እንዳመጣኝ የሚገባኝ ለእኔ ነው። እንዴ ለእኔ ነው የሚገባኝ። የዳንኩበት መዳን ከጌታ ጋር አልጸልይም። እንደ ጴንጤ ጴንጤ አትሆንም፣ እንደ ፓስተር ፓስተር አትሆንም ይላል። አንተ ሁን፣ አንተ እንደሆንክ። ጳውሎስ እንዲህ አለ፣ በእኔ ሁኔታ ራሱን ሊገልጥ የወደደ ነው የሚለው። በእኔ ሁኔታ እግዚአብሔር ራሱን ይገልጣል፣ በማስመሰል አይደለም። አንዳንድ ሰው ሲያወራ ሃሌሉያ ሃሌሉያ፣ አንተ ሃሌሉያ ብለህ ስላስረዘምከውና እኔ ደግሞ ሃሌሉያ ስላልኩ የአንተ ልክ የኔ ስህተት አይሆንም። እንደውም የአንተ ማስመሰል ነው ካስፈለገ የእውነቱ። ምክንያቱም እቤት ስገባ ከልጆች ጋር ሃሌሉያ ልጆቼ አትልም። አንቺ ቁጭ በይ ውሃውን ደፋሽ ነው የምትለው ቤት ስገባ። አታስመስል። እዚህ ያ ብርጭቆ ቁጭ አድርጊ ነው የምትለው ቤት ስገባ። እዚህ እኛ ሚዲያ ላይ ስመጣ ክብር ለእሱ አትበል። እቤት ስገባ ሌላ ግለሰብ ነህ፣ ባለቤት ጋር ሌላ ነህ፣ ልጆች ጋር ሌላ ነህ፣ እቁብ ውስጥ ሌላ ነህ። ታክሲ ላይ ረዳቱ 75 ሳንቲም ሲያስቀርብህ መልሳት ነው የምትለው። እባክህ ወንድሜ መልሴን አትልም። አታስመስል። እዚህ መጥተህ እዛ እባክህ 75 ሳንቲሜን ወንድሜ ስለ ፍቅር አትልም። አንተ መልሴን አምጣ ሌባ ምናምን ሁሉ ትላለህ። Be who you are፣ ራስህን ሆነህ ኑር። ፖል እንዲህ አለ፣ በእኔ ሁኔታ ራሱን ሊገልጥ የወደደ የሚለው። በአንተ ሁኔታ እግዚአብሔር ይሰራል። ቀልጠፍ ያልክነ በቅልጥፍና ይሰራል። ረጋ ያልክነ በረጋ ባልክበት ይሰራል። ወጣትነ በወጣትነት ይሰራል። ሸመገልክነ በሽምግልና ይሰራል። ወንድነ በወንድነት ይሰራል። ሴትነ በሴትነት ይሰራብሃል። አለቀ። ከዛ በተለ ስለምን እህቴ ምን እኮ ምን ማለት ወይኔ ከሌላ ዓለም ነኝ እኮ አንዳንድ ያስባል።
የማርቆስ ወንጌል ምዕራፍ 14 ላይ የሚደንቀኝ ቃል አለ ፓስተር።
ስለዚህ እሺ ልጨርስ አንዴ፣ ልጨርስ አንዴ። እና በማስመሰል ወንጌል የለም። እኔ ድሮ ሳስመስል ነው የኖርኩት። ሳስመስል ለምሳሌ እዚህ ጋር ድረስ እኔ tattoo ድሮም አለኝ። እንግዲህ ስፖርት ነው ስሰራ ያደግኩት። ከዛ tattoo ነበረ፣ ሌላ ሀገር ሄጄ ተሰርቼ ምናምን tattoo ነበረ። በቃ ፈንድቼ ከ church ወጥቼ ማለት ነው። ከዛ ወደ church ስመጣ ከሸሚዝ ውጭ አለብስም። በቃ የማስመሰል ህይወት፣ በቃ ሸሚዝ እያረኩ እነሱ በጃፖኒ ሃሌሉያ ታላቅ ነህ ሲሉ እኔ አራት ጆንያ ልብስ ለብሻለሁ። እነሱ በሰላም ከዛ እኔ steam ነው እዚሁ ጃኬት ውስጥ ነው steam የምወስደው፣ ሳውና የምወስደው እዚህ ውስጥ ነው። ጨው ቢነሰንሱብኝ እኮ እጋጣለሁ በስዬ ማለት ነው። ብስል ብዬ ፍንቅፍቅ ብዬ በላብና ደግሞ ጣራው እንትን ነው ቅርብ ነው። በዛ ተንፈቅፍቄ ጨው ነስነስ አድርገው መጋጥ ነው የቀረኝ እንጂ በቃ በስያለሁ እኮ እኔ። እነሱ ለራሳቸው ግን በጃፖኒ ሃሌሉያ ታላቅ ነው ይላሉ። መረረኝ መረረኝ። በቃ እንዲህ እስከ መቼ ነው ጌታ ሆይ አንተ የልብ አምላክ ነህ አይደለ? አዎ። አሁን በዚህ ምክንያት ነው እኔ ሲኦል የምገባው፣ በሰዎች ምክንያት ስለሆነ መከራ ባላው ማለት ነው። እኔ ጌታ ከወደደኝ ከተቀበለኝ በማንነቴ በዚህ ላፍርበት tattoo ዬን ሌሎች ሰዎች እንዳይሰሩ ምክንያታዊ እንደሆን እንዳስተምርበት እግዚአብሔር በዛ መንገድ Tattoo ያላቸው ሰዎች ዛሬ ቀርበው ያወሩኛል። እኔ በውስጥ በጣም group ሁሉ አለ እዚህ WhatsApp ላይ ደውሉኛል፣ ያማክሩኛል። ተሳቀቅን፣ ተሸማቀቅን በዚህ ጉዳይ እያሉ ኢየሱስ ብለው ስም እንዳይጠሩ ሁሉ የተደረጉ ሰዎች ስንቱን ከ church አባረሩ። እኔ እጄ ላይ ነው tattoo የተሰራሁት። አንተ እኮ ክፋት ምላስ ላይ tattoo ተሰርተሃል። አይምሮህ ላይ ምቀኝነት የሚባል tattoo አለ። አይኖች ላይ ምን ነበር የተሳሉት? አይኖች ላይ ሳፍሳፋ፣ በዚህኛው ሳፍሳፋ የሚባል tattoo አለ። በዚህኛው ደግሞ አካፋ የሚባል tattoo አለ። አየህ ልዩነቱ። ስለዚህ እንደውም ምላስ ላይ ከተሰራኸው የአረመኔነት tattoo ሰውነት ላይ የተሰራኸው "I love you Jesus" የሚለው tattoo ይሻላል። ምክንያቱም ይሄ tattoo መርፌው አንተን ነው የሚወጋህ። ብትወቀስበትም ብትመሰገንበትም አንተው እጅ ላይ ነው ያለው። ምላስ አለና የፍጥረትን ሩጫ ትገታለች አለ። የፍጥረትን ሩጫ ምልታለች ትገታለች። ስለዚህ ምላስ ላይ የተሰራኸውን የምቀኝነትና የክፋት tattoo የተነቀስከውን ጣለውና ከዛ መፍረድ አትጀምርም። ከዛ ለሰዎች የበረከት ምክንያት ትሆናለህ እንጂ ከ church የመውጣት ምክንያት አትሆንም። ቅድም ወንድማችን መስፍኔ ተማሮ ከዚህ በፊትም አውርቼው አውቃለሁ። ስልኩ አለኝ። South Africa በጣም የሚገርም እንጀራ የጋገረ ሰዎችን የሚረዳ ላላቸው ሙስሊም ሳይል፣ ኦርቶዶክስ ሳይል፣ ጴንጤ ሳይል፣ ምን ሳይል ገንዘቡን የሚሰጥ የሚያግዝ ወንድማችን ነው መስፍኔ። Social media ላይ ያለው ብሽሽቅ፣ ያለው መሰዳደብ፣ ያለው ምናምን exhausted እንዲሆን አደረገው ልጁን። አለቀ። ከዛ አንድ ቀን ምን ገጠመኝ፣ አንድ እናት ነገር ናቸው። እንደው እቺን እጅህን tattoo ተሰርተህ እንደው ፓስተር እንዴት ነው ምናምን፣ አይ ያው tattoo ማ ተሰርቼ ነው ምናምን እንደዚህ ድሮ ነው ከ church back ባደረግኩ ጊዜ ነው የተሰራሁት ምናምን ስል፣ አይ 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 አይነ ብታሰናክል አውጣት ይላል እና እጅህን ብትቆረጥ ይሻላል አለች። እንደዚህ የመከረችኝ፣ እጅህን ብትቆረጣት አለችኝ። እንደ ነብይ ነገር ናት። No፣ ነ የለችም ለካ እንደ ነብይ ናት። ነ የለችም። አንብቡት ሌላውን። ከነ ውጭ ያለችው ብናይ አለ ነን አውጧት። ተቆረጥ ካለችን ነ የለችማ። ነ ያለበትማ ተቆረጥ አይልም የሰው እጅ። የእሷ ነብይ ሳይሆን ነ የለችም ብና ይ አለች። እንደሱ ነው፣ እንደሱ ነው። ብይ ማለት ናት እች እና ተቆረጠው አለች። ምክር እኮ ነው የምትመክረኝ፣ ምክር እኮ ነው። አሁን እሷ የራሷን እጅ ትቆርጣለች። አንቺ አሁን እየሰማሽኝ ከሆነ እዛ ኢሞ ላይ ካልገባሽ ማለት ነው፣ ኢሞ ላይ ከሌለሽ እና አሁን እዚህ ካለሽ ኢሞ ላይ እያመረትሽ ካልሆነ እኔን ነው እጅን ተቆረጥ ምትይ? እኔን ነው እጅን ተቆረጠው ምትይ? አንቺ የክራር ክር እኔን ነው እጅን ተቆረጥ ያልሽኝ? ረስቼልሽ ነበር፣ እንደውም ረስቼልሽ ነበር። አሁን ነው ትዝ ያለኝ። አሁን ነው ትዝ ያልሽኝ እንጂ እጅን ተቆረጥ ብለሽ ትመክርኛለሽ። እንደው በኖርሽ ከሰማሽኝ እዛ ኢሞ ላይ እየቸረቸርሽ ካልሆነ ሰዓቱ የኢሞ ሰዓት ነው፣ አውቀዋለሁ ሰዓቱን ሰዓቱ። ስለዚህ ወንጌል ከፍቅር ውጭ ምንም ነገር የለበትም። ብትመልሰኝ ካጠፋው የምትመልሰኝ በፍቅር እንጂ የሆንኩትን ያልሆንኩትን እስቲ ስለሱ ንገሩኝ፣ ስለሱ ውድቀት ንገሩኝ፣ ስላሳለፈው ንገሩኝ፣ ስላለበት ንገሩኝ። እኔ ነግር የለ እኔ እኮ እዚሁ ጋር ነው የምኖረውን ነው እነግርሃለሁ። ራሴ የምንፈልገ ነው። እኔ ሁሉም ጠይቀህ እነግርሃለሁ። ከዛ ምን እንደምን ልታደርገኝ ነው አላውቅም። እና ከፍቅር ውጪ ኢየሱስ ክርስቶስ በፍቅርና በደሙ ያዳነውን ሰው በስብከት የምትገሉ፣ በጥቅስ የምትገሉ ወጊዎች በጥቅስ አኳ አናቅም ያንተን ህይወት፣ የአንተ ህይወት እኮ ይገባናል፣ የአንተ ህይወት እኮ ጠማማ ነው ይላል። የእኔ ጠማማ ነው፣ የአንተ ግን ጠመዝማዛ ነው። የእኔ ጠማማ ነው። አምኛ እኔ እኮ ጠማማ ህይወት ነው ያለኝ። እኔ ቀጣ ነው መቻልኩ። የአንተ ግን ጠመዝማዛ ማለት የሊማሊሞ መንገድ ራሱ ደህና ነው።
የእኔ ጠማማነቱን ተቀብያለሁ። አዎ ነው። የአንተ ግን ጠመዝማዛ ሸለምላማ፣ ቅድም ኃይልዬ ያለው ቀርጤስኖስ ምናምን የሚባል እሱ ሁሉ ነው ያንተ። የሚሉሽም በሰማሽ ገበያ ባልወጣሽ አሉ። እኔ ጠማማ ነው። አንድም ቀን እዚህ ጻድቅ ጻድቅ ተጫውቼ አላቅም። እኔ እኮ ጻድቁ ምናምን ብዬ አላቅም። እኔ ከጸደቅኩም የጸደቅኩት በክርስቶስ ኢየሱስ ደም በተሰራልኝ ስራ ጸድቅ ያለው እንጂ ከስራ የሆነ ጽድቅ መጽሐፍ ቅዱሳዊም የለም። ልሞክረውም ብል ሲጀመር እኔ ጻድቅ ጻድቅ እኮ ማልጀምረው ምክንያት ብጀምረውም አልጨርሰውም። ኢሳያስ ነው አይደለ? ጽድቃችን የመርገም ጨርቅ ሆነ ያለው። እንግዲህ እኔ እንዴት አድርጌ ነው ለጽድቅ ጀምሬ የምጨርሰው? አልችልም፣ አቅሙም የለም። ሰዎች በራሳቸው መጽደቅ ስላልቻሉም ነው ኢየሱስ ክርስቶስ መጥቶ ቀራንዮ ላይ ዋጋ የከፈለው። ሰውማ በስራው መጽደቅ ቢችል ኖሮ ኢየሱስ ክርስቶስ ባልመጣ፣ ዋጋ ባልተከፈለ። ሰው የራሱን ጽድቅ ማበጀት መስራት ስለማይችል ምን ተደረገ? ኢየሱስ ክርስቶስ ሞተለት። ኢየሱስ ሞተለት። ለምን? ሰው ስለማይችል። ሰውማ ቢችል ኖሮ ኢየሱስ ክርስቶስ መጥቶ ባልሞተ ነበረ። የሰው ጽድቅ እነ ኢሳያስ ጽድቃችን የመርገም ጨርቅ ሆነ ካለ የኔን ደግሞ አስበው፣ ቡትቶ ነው የኔ። የኔ ደግሞ ይሄ ልብስ ሰፊዎች ሰፍተው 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 የተራረፈው ቡትቶ ጨርቅ የለም፣ እሱ ጨርቅ ማለት ነው የኔ ጽድቅ። በፍጹም ማንም በእግዚአብሔር ፊት ጽድቁን ማቆም አይችልም፣ አይችልም። እና አንዳንድ በችርቻሮ የጸደቃችሁ የአስተምሮ ጥግ እናንተ፣ የህይወት ጥግ እናንተ። ከዛ ደግሞ እኔ የአንዳንዶቹ የሚያደርጉት ነገር በሙሉ ወደ እኔ ጋር ይመጣሉ። ጌታ እስኪመጣ ወደ ጌታ እስኪሄድ የማንንም ውድቀት በሚዲያ አላወራም። የማንንም የሚጠሉኝ ሊሆኑ ይችላሉ፣ የሚወዱኝ ሊሆኑ ይችላሉ። የማናቸውም ውድቀት እኔ ጋር አይወራም። ከፈለገ ከራሳቸው ጋር ጨርሳለሁ። በሰው ውድቀት ማንንም ማስቆም አይቻልም። አንድ ሳምንት ታወራለህ፣ ያልቃል፣ ዜና ይሆናል። ኧረ እሱ እኮ እንትን በቃ አንድ ሳምንት 3 ቀን በቃ ይቆማል። የሚቀጥል ሐሜት የለም። ሐሜት ቀጥሎ ማያውቅም፣ ወደፊትም አይቀጥልም። ሐሜት መተዳደሪያቸው የሆነ ሰዎች ግን እንጀራ እየበሉ ይቀጥላሉ። የኔን ስም ሰው ጠርቶ እንጀራ ከበላ ወይ ጉድ! ከሰው አፍ ላይ እንጀራ የምነጥቅ ሰውዬ የሰው እንጀራ መብያ መንገድ መሆን ማለት ህድድድድ ከዚህ በላይ ምን ያስደስታል? ከዚህ በላይ ምን የሚያስደስት ነገር አለ? እግዚአብሔር ይመስገን። እንዴ 6 ብር የቤት ኪራይ የዓመት ነው። ሊያውም እኮ 6 ብር የዓመት የቤት ኪራይ ከሚከፈልበት ቤት አውጥቶ የሰው እንጀራ መብያ መንገድ ማድረግ እኔን እኮ ከዚህ በላይ ምን ክብር አለው? ከዚህ በላይ እግዚአብሔር እንደኔ ያከበረዋል ታዲያ? እንኳን የጌታ ሆንኩ፣ እንኳን እንጀራ ያበላኝ ጌታ፣ ያጠጣኝ ጌታ፣ ያኖረኝ ጌታ፣ ሰዎች ቢወዱኝ በጌታ በምን እኔ ዘፋኝ ሆኜ ሰው አይወደኝም። በጌታ ሆኜ ነው። ጌታ ነው ያኖር። እያንዳንዳችሁ ለማመስገን ከፈለጋችሁ የዛሬ 2 ዓመት የነበራችሁን የቲክቶክ ቪዲዮአችሁን ግቡና እዩት ምን እንደምንመስል። ዛሬን ሰው ብንሆን ሰው ያደረገን እግዚአብሔር ይመስገን፣ እግዚአብሔር ነው። ሰው በኃይሉ ችሎት ምን አይልም፣ አይበረታም። እኔ በኃይሌ በችሎታዬ አልበረታውም፣ አልቆምኩም። ያቆመኝ ካለ ጌታ ነው። ሰው ከሆንኩም ጌታ ነው ሰው ያደረገኝ። ለአንዳንዶች መልስ የማንሰጥበት ምክንያት የመልስ አሰጣጡን ስለማናቅ ሳይሆን ስለማይገባቸው። ከቆሸሸ አሳማ ጋር ነግሬያቸዋለሁ። ከቆሸሸ አሳማ ጋር አትጣሉ። ዝሆንም ብታክሉ ግብዳም ብትሆኑ ሰው የሚሰማችሁም ሰዎች ብትሆኑ ከቆሸሸ አሳማ ጋር አትጣሉ። ለምን? ብታሸንፉ እንኳን የቆሸሸ አሸናፊ ነው የምትሆኑት። የቆሸሸ አሸናፊ ነው የምትሆኑት። ስለዚህ ከቆሸሸ አሸናፊነት ይልቅ ንጹሕ ተሸናፊ መሆን ይሻላል። ኢየሱስ በመስቀል ላይ ሲሸነፍ እያሸነፈ ነው እንጂ ለአንዳንዶቹ በልካቸው መልስ እንሰጣቸው ነበረ፣ እናጠጣቸው ነበረ። በቴዎሎጂ ጉዳይ ከሆነ ቴዎሎጂ ተምሬያለሁ። Church ውስጥ በመቆየት ከሆነ በጣም ረጅም ዘመን church ውስጥ የቆየው ነው። የ church ን ፖለቲካ ከሆነ እዚህ ድረስ ጠጥቼዋለሁ። ስም ማጥፋትም ከሆነ እዚህ ድረስ፣ ሐሜት ከሆነ እዚህ ድረስ፣ ክፋት ከሆነ እዚህ ድረስ፣ ተንኮል ከሆነ እዚህ ድረስ። ምን ችግር አለ? እንደ ጆንያ አይደል የምትጠቀጠቁት ደግሞ እዚህ። በፍጹም ግን አላረገው። ስህተት በስህተት አይታረምም። እና አንዳንዶቹ አሳሞች መላጣ ናቸው። አንዳንዶቹ አሳሞች ፍሪዝ ናቸው። አንዳንዶቹ አሳሞች አፍንጫቸው ላይ እንደዚህ አስረዋል። አንዳንዶቹ አሳሞች ደግሞ የተለያየ አሳማ ነው ያለው፣ አሳማ አይነት አለ። ከዚህ ሁሉ አይነት አሳማ ጋር መላፋትና መታከክ ትርፉ መቆሸሽ ነው። ስለዚህ ከአሳማ ጋር አትጋጭ፣ መንገድን መቀጠል ነው። አሳማው ከታች ይላል፣ አንተ ትሰራለህ። እኔ ከሌለው ርዕስ ራሱ የላቸውም እኮ። አንዳንዶች እኮ እኛ ባንኖር ርዕስ የላቸውም። የሚሰብኩት ነገር የለ፣ የሚያወሩት ነገር የለ፣ ሰው የሚያዳምጣቸው ነገር የለ። ስለዚህ እኛ ርዕሳቸው ነን፣ ርዕሳቸው ነን። ስለዚህ እኛ ቁጭ እንላለን። አሁን እዚህ ርዕስ እንሰጣቸዋለን። ደግሞ ነገ ሲሳደቡ ይውላሉ። ኦርቶዶክሳውያን በጣም ነው የምወዳችሁ። ለምን ብትሉ ከልቤ የእውነት ያለ ሽንገላ ነው የምወዳችሁ። ከዛ ይህንን በዚህ ምክንያት ደግሞ ሶፊ ለመወደድ ብሎ ካለ አንተ ደግሞ ለመጠላት ብለው ኦርቶዶክሳውያን በጣም ጠላችኋለሁ ባካችሁ ብለህ አውራ ሂድና እኔ አፍን መች ሰፋሁት? እኔ አንተን ከለከልኩ አልከለከልኩ? እንዴ ለመወደድ ነው የምሰራ። ኦርቶዶክሳውያን ውደዱኝ በእግዚአብሔር፣ እንደው ከትላንቱ ከቅድሙ የባሰ ውደዱኝ። በቃ እንደስ ነው የሚለኝ። ስትወዱኝ ነው የምትሰሙኝ። የጠላኸውን ሰው ማን ነው የሚሰማው? የእናንተን ነገር በሙሉ አከብርላችኋለሁ። አለቀ። ይሄንን በማክበሬ የምትናደድ ካለ አንተ መናደድ መብት ነው። በቃ አለቀ። ስለዚህ በተቻለን አቅም ጳውሎስ እንዳለ በእኔ ሁኔታ ራሱን ሊገልጥ የወደደ የምታወሩት ነገር ከሌላቸው ስለ ሰው ገባ፣ በላ፣ ጠጣ፣ ገባ፣ ወጣ እኮ ነው። ተመስገን ከቀበሌ ቤት አውጥቶኝ ገባ፣ ወጣ፣ ወጣ፣ ሄደ ራሱ ከተባልኩ እኔ በቃ እኔ ከማለት ወይኔ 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 እንዴት እንደሚያስደስተኝ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በዛ ላይ የኦርቶዶክስ ቤተክርስቲያን እኮ አባቴ እኮ እዛ ውስጥ እኮ ካህን ናቸው፣ መነኩሴ ናቸው። ወንድሜ እንደዚህ ያሉ ወንድሞች ያሉ ኦርቶዶክሳውያን እስከ ዛሬ የሆኑ፣ ግማሹ ፕሮቴስታንት ነው፣ ከዘመዶች ሙስሊሞች አሉ። አንተ የአንተ ቤተሰብ ጋር ፋሲካን ሲያከብሩ እንኳን አደረሰ ብለህ ድፎ ዳቦን ይዘህ ትሄዳለህ። እኔ የእኔ ቤተሰብ ጋር ሲሄድ ከዘራ ልታጣላኝ ከቤተሰቦቼ ማለት ነው። ኩርኩ ኩርኩም ነው። አንተን በአውራ ጣቴ ነበር እንደዚህ ቋ ማድረግ። በፍቅር አሁን ቤተሰቦቻችን በፍቅር እኔ ጎንበስ ብዬ ስጸልይ እንዴ ኦርቶዶክሳውያን እግዚአብሔር ምስክሬ ነው። በጣም ነው የማመሰግነው። ድሮ እኮ ከጴንጤ ጋር መጨባበጥ፣ ጴንጤ ማለት ሰው የማይመስለው ነበረ። ስድስት እግር ያለው አጂፕ ላይ ያለው የሚመስለው አለ። ጴንጤ ማለት ሰይጣን የሚመስለው ሰው ነበር አለ። ዛሬ ኦርቶዶክሳውያን በመጽሐፍ ቅዱስ ጉዳይ ኑ ከእናንተ ጋር እንወያይ፣ የሚያመሳስለን ነገር አለ፣ ኑ እንነጋገር፣ እንከራከር፣ እናውራበት ብለው ከመጡ ከዚህ በላይ ምን ፍቅር አለ? አብረውን እንጀራ ከቆረሱ ሰው ናቸው ብለው ከኛ ጋር እንጀራ ለመብላት ከኛ ጋር ለመጨባበጥ፣ ከድር ተባረርኩ ብለህ ስታማርር አልነበረም? ከማህበር አባረሩ ብለህ ስታባረር አልነበር? ና አሁን አብና አንደኛ ሰው ነህ እንወድሃለንና የሃይማኖት ልዩነት ቢኖረንም እንወድሃለንና ብለው ካቀረቡ thank you እግዚአብሔር ያክብራችሁ ነው እንጂ ማለት ያለብህ። መሳደብ ነው ያለብህ፣ ማናናቅ ነው ያለብህ። አቀረቡ፣ ወደዱ፣ እንደውም ና አንድ ላይ እንብላ፣ አንድ ላይ እንጠጣ፣ እቁብ ውስጥ ምና። እስቲ ዛሬ በጴንጤነቱ ከእድር የሚባረር አለ? አሁን ዛሬ እንግዲህ 25% ሊኖር ይችላል፣ አላቅም፣ ጥናት ስለሚፈልግ ግን አብዛኛው አይደል አብሮ ነው የሚኖረው። ወንድሞቻችን ናችሁ እያሉ ነው እንደውም የሚያወሩ፣ ወንድሞቻችን እያሉ እያወሩ ነው። አሁን ምን ችግር አለ ታዲያ? ከእኛ ጋር ለመታየት እኮ አይፈሩም፣ አያፍሩብንም እኮ። በቃ ጴንጤ ነው፣ በጴንጤነቱ ግን በቃ ቤተሰብ ነን ወንድም ነን ብለው ማውራት የምንፈልገው ካለ እናውራ ብለው በዚህ ደረጃ ከቀረቡን thank you ኦርቶዶክሳውያን እናመሰግናለን። ተቀራርበን ለመስራት እንችላለን፣ ልናወራ እንችላለን፣ ባልተግባባንባቸው ጉዳዮች እንግባባና እናውራ እንስራ ካሉ ከዚህ በላይ ምን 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 አሪፍ ነገር አለ ታዲያ? ለዚህ እንደውም thank you ነው ሊባሉ የሚገባው። ስለዚህ ድሮ ከነበረው ነገር አሁን የተሻለ ነገር አለ። ደግሞ ነገ የተሻለ ነገር ይመጣል።
በክርስቶስ ኢየሱስ ጉዳይ ላይ፣ በሱ ላይ ደግሞ በአዳኝነቱ ላይ፣ በነገረ ክርስቶስ ላይ፣ በነገረ ማርያም ላይ፣ በነገረ ድነት ላይ፣ በእነዚህ ጉዳይ ላይ ኑ ቁጭ ብለን እናውራ፣ እኛ ጋር እውነት አለን የእናንተንም ሆነ ንገሩን ካሉ thank you ብለህ በትምህርት አብረህ ቁጭ ብለህ ማውራት ነው እንጂ ቶሎ ብለህ እነሱ ልክ ሲገቡ የእናንተ እንትን እንደዚህ ምናምን ምናምን ብለህ ተሳድበህ ከዛ በኋላ ከአንተ ቁጭ ብሎ ሊያወራ አይችልም አንድ ሰው። ስለዚህ እኔ ማቀው ወንጌል በፍቅር ተጀምሮ በፍቅር የተደመደመ ለሰው ልጆች ሁሉ፣ ለኤቲስቱ፣ ለሙስሊሙ፣ ለኦርቶዶክሱ፣ ለፕሮቴስታንቱ፣ ለወንዱ፣ ለሴቱ፣ ለባሪያው፣ ለጨዋው፣ ለምኑ፣ ለሁሉ ዋጋ የተከፈለ ነው። ለሆኑ የሃይማኖት ድርጅቶች ተለይቶ ዋጋ የተከፈለ ህይወት አይደለም። ለሰው ልጆች ሁሉ ነው። ለሰው ልጆች ሁሉ ዋጋ ተከፍሏል። ሰው መርጦ ኢየሱስ ክርስቶስ አልሞተም። ለሁሉ አንዱ ስለ ሁሉ ሞተ ነው የሚለው። ስለዚህ በፍቅር ነው ወንጌልም ከሆነ ወንጌልን የምንሰራው እንጂ በመልካምነት ነው እንጂ የምንሰራው በማናናቅ፣ በመስደብ፣ ዝቅ በማድረግ የሚሰራ ወንጌል የለም። የመበሻሸቅ ወንጌል የለም። መበሻሸቅ ከፈለክ አርሰናል ደጋፊ ሁን፣ ማንቸስተር ደጋፊ ሁን፣ የቡና ደጋፊ ሁን፣ የጊዮርጊስ ደጋፊ ሁን፣ የሆነ የሆነ ብቻ ደጋፊ ሁን። ከዛ በቡድን ተበሻሸቅ። የእኛ ቡድን አገባ፣ የእኛ አስቆጠረ፣ የእናንተ አይደለም እርገጠው ምናምን ተባባል። እዛ በመንፈሳዊ ጉዳይ ግን ብሽሽቅ አይሰራም። አንድ ሐዋርያ የሌሎችን አመለካከት፣ የሌሎችን አስተምህሮ፣ የሌሎችን እምነት በማበሻቀጥና በመበሻሸቅ ያወራበት አንድ ሐዋርያ ካለ ንገሩኝ። ስህተት ካለ ይሄ ስህተት ነው። Even የራሱ እንኳን ከእሱ ጋር የሚመስሉትን ሰዎች እንኳን አስተምህሮ ልክ አይደለም ብለው ፊት ለፊት ይጋፈጣሉ። አስተምህሮን ያወራሉ እንጂ ሲሰደቡ ሰምቼ አላቅም፣ አይቼም አላቅም። ሰዎችን provoke የሚያደርግ የሚያበሳጭ ነገር ሲያወሩ ሰምቼ አላቅም። ሲናገሩ ሲያወሩ በትህትና ነው። በቃ ሁለተኛ በዚህ ስም እንዳትናገሩ እንኳን ሲሏቸው የሚያወሩበት ድፍረትና ንግግራቸው ከመንፈስ ቅዱስ የሆነ እንጂ በስጋ እናሳያችኋለን የእኛ ኢየሱስ ታያለ ምናምን ብለው አንድም ቀን አላሉ። ስሙን ይጠራሉ፣ በሽተኞች ይፈወሳሉ። ስሙን ይጠራሉ፣ በአንድ ቀን 6,000 ሰው ወደ ጌታ ይመጣል። ስለዚህ ከፍቅር ያልሆነ ወንጌል አልፈልገውም። በፍቅር የተጀመረው በፍቅር ያለቀው። Sorry ትልልቅ ሰዎች እያላችሁ አወራሁኝ። ፓስተር ሳላን እድል ልስጥና መጀመሪያ በጣም ይቅርታ፣ ያው በጣም የምናከብረው ወንድማችን ነው ፓስተር፣ በጣም ነው የምወደው እኔ በግሌ። እና ፓስተር ሳላ እንዴት አለ? እንኳን ደህና መጣህ፣ እንኳን ደህና ቆየህልኝ። እንዴት አለ?
ሶፊ ሰላም ነው? እንዴት ነህ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ወዳጄ ሰላም ብያለሁ። ሰላም ናችሁ? እንዴት ናችሁ?
ሁሉ ጥሩ፣ ሁሉ ጥሩ። እንግዲህ sorry አስቀምጫችሁ ብዙ ነገር አበዛው። Sorry።
አዎ፣ አይ አንተም እኔም ብሆን ከዚህ ውጭ የማወራው የለም። በጣም የሚገርም ነገር ወንጌልን እንዴት እንደተማርን ከ15 ዓመት ወዲህ እየተፈለፈሉ ያሉ ነገሮች ወዴት እየሄዱ እንደሆነ ለመለካትም ለማየትም በሚያዳግት ሁኔታ ክፍተቶች እንዳሉ ይታወቃል። ወደድንም ጠላንም ግን ስለ ወንጌል አሁን ያልከው ነው መነሻው። እውነት ካለን የእውነት መያዣው ፍቅር ነው። ፍቅር የሌለው እውነት ቅድም እንዳልከው ለመድገም ካልሆነ በስተቀር አንተ ስለተወደድክ እኔ ለመጠላት፣ አንተ ስለተጠላ እኔ ለመወደድ የማወራው የሌላ ቤተ እምነት ሰዎች ስናይ ደማችን የሚቀየርበት አስተሳሰባችን የሚበላሽበት ምክንያቱ ጦርነቱ የወንጌል ሳይሆን ጦርነቱ የቤት ስለሆነ የተቋም ስለሆነ ወንጌል እንደተሰጣቸው ሰዎች እንደ ባለአደራ የምንሰብከው ነገር ካለ ግን ተወግረው የሰበኩት ኢየሱስ ነው። ከማን የተማርነው ነው ወንጌሉ? ከማን የተማርነው? ታውቃለህ፣ ቅድም እንደተባለው በጣም በሰዎች ኑሮና በግል ሕይወት የተጠመድን ስለ ራሳችን የማናውቅ ስለ ሰው ለማወቅ የምንጥር ወንጌል ማለት የሰው ጓዳ የሚመስላቸው ሰዎች ከወንጌል ርቀው በወደቁበት አስተሳሰብ ሁልጊዜም ወንድምን በፍቅር መቀበል በሽታቸው። እንዳልከው አሁን ስለ ኦርቶዶክስ ወንድሞች እና እህቶች ማውራት በእነሱ ለመወደድ ማውራት ይመስላቸዋል።
በእነሱ ለመጠላት ደግሞ እንደነሱ መሳደብ ይኖርብሃል። እንዳንተ አስቤ አይደለም የዳንኩት፣ እንዳንተ አውርቼ አይደለም የዳንኩት። እንደገባኝ ተቀብዬ በእኔ ሁኔታ እንደተገለጠ ወንጌል ነው የቀጠልኩት። ወንጌል እንደ ፋብሪካ ሳሙና በልክና በመጠን ተቆርጠን ተለክተን የተሰፋ ነው ነገር አይደለም። የዓለምን መድኃኒት ለሁሉ ለመስጠት የዓለም መድኃኒት ለሁሉ የተቆረሰው በፍቅር ነው። ፍቅር የሚባለው ነገር ሲሰጡ የምትወዳቸው ሲጠሉ የምትገላቸው አይደሉም። የመጀመሪያ። ሁለተኛው ነገር ደግሞ by the way ለመሳደብ መንፈሳዊነት አይጠይቅም። ለማዋረድ መንፈሳዊነት አይጠይቅም። በየትኛውም መንገድ ሂዱ፣ ወንጌል ከሆነ ያመንነው ምናወራው ወንጌል ከሆነ ወንጌል እኛ ቤት ውስጥ ያሉ አላማንያም ቢኖሩ እንደኔ የማያምኑ ቢኖሩ ያምኑ ዘንድ ለነሱ የተሰጠው ብርሃን ነኝ። ብርሃን የሚበራ ነገር፣ ብርሃን ሳይናገር ይበራል፣ ሳይጮህ ይበራል። የባዶነታችን መገለጫው በጣም ብዙ በመጮህ ሰዎችን በመረበሽ ነው መንፈሳዊ መሆን የምንሞክረው። ከዚያም ሲያልፍ ሶፊ ቅድም እያለ ነበረ፣ የምንቆጥረው ያልተሰጠንን ነገር ነው። የምናወራው ያልተሰጠንን ስም፣ ስማቸውን ቀይረው፣ ኑሯቸውን ቀይረው፣ ሀሳባቸውን ቀይረው፣ ሰፈራቸውን ቀይረው ልባቸውን ያልቀየሩ ሰዎች ሰው እየነደፉ፣ ሰዎች እየተነደፉ ነው፣ ሊቀጥሉ በማይችሉት መጠን። በጣም ብዙ ቅን ወንድሞች መንፈሳዊ ነገርን ይዘው ለመቀጠል አቅም እያጡ ነው። አብሮነት እያጡ ነው። ፍቅር እያጡ ነው። መታቀፍ እያጡ ነው። መገኘት እያጡ ነው። ህብረት ቡድን ሆኗል። ስለዚህ ከወንጌል አንጻር አሁንም ያለንበትን ቦታ ቆመን የምናየው ቅድም ሶፊ እንዳለው እኔም ደግሞ አለው የቱንም ያክል ስለ እኔ ብታወራ ዝቅም አታረገኝም፣ ከፍም አታረገኝም። ስለ እኔ ጉዳይ ብታወራ አንድ ዋጋ አይከፈልህም። ቀለ ነው የምትቀረው፣ ወድቀ ነው የምትቀረው። ያመኑትን የሚያውቁ ሰዎች ይቀጥላሉ። በወንጌል አማኞችና በቅኖች መካከል ተሰውረው ግን የሰዎችን ቁስል እየነኩ መንፈሳዊ ዓለምን እያኮሰሱ እየሰሩ የመሰላችሁ ሰዎች መንፈሳዊ ነገር አይደለም እየሰሩ ያሉት፣ ምኞታቸውን ነው እየፈጸሙ ያሉት። ስለዚህ ወደ ወንጌል ልንመለስ ይገባል። ጌታ ከረዳን ከጌታ የተማርነው ወንጌል ያለ ከኔ ተማሩ ብሎ አንደኛ፣ ሁለተኛ፣ ሶስተኛ እያለ በየእሁዱ አልቀጠራቸውም፣ አላስተማራቸውም። የመጀመሪያው ከሱ የሚማሩት ቅንነት፣ ንጽህና ነው። እኔ በልቤ ትሁት ነኝ። ትህትና የሌለው፣ ፍቅር የሌለው፣ ማድመጥ የሌለው ጤንነት ነው። By the way ሶፊ፣ ገባው የሚባል አንድ ሰው ወንጌል ገባው የሚባል አፍ ብቻ ያለው ማለት አይደለም። የገባው የሚሰማና የሚናገር እንጂ የሚናገር ብቻ ነው። ሰዎችን አፍ ማዘጋት ማገልገል አይደለም። ሰዎችም እንዲተነፍሱ እድል መስጠት ነው ማገልገል። በሰው ዘንድ ያለውን ነገር ሳትቀበልና የተሻለውን ነገር በፍቅር ሳትቀበል ወንጌል እያገለገልኩ ነው ብትል እያገለገልክ አይደለም። አዋቂና ታዋቂ በጣም ይለያያል። እንደምናውቀው ሚዲያ ላይ አዋቂ ታዋቂ እንጂ የበዛው አዋቂ አይደለም ያለው። አዋቂ ልትሆን ሰዎች ሊያውቁ ይችላሉ። በተለያየ ነገር የተለያየ ስራ ስትሰራ አፍህን ስትከፍት ነውና አእምሮ የሚታየው። አፍህን ስትከፍት ለሰው የምትሰጠው ነገር ጥላቻ ከሆነ ማንም ከጥላቻ ተነስቶ የተሻለን ነገር አይሰማም። ወንጌል በክርስቶስ ኢየሱስ በኩል ወደ እያንዳንዳችን ከመጣ ይሄ የእግዚአብሔር ወንጌል እግዚአብሔር ሰዎችን ሁሉ የወደደበት ፍቅሩ ነው። መጽሐፍ ቅዱስ የእግዚአብሔር ፍቅር ደብዳቤ ነው። ራሱን የገለጠበት ደብዳቤ ነው። መጽሐፍ አንብበን የምናነበው መጽሐፍ ሌሎችን የምንወጋበት ሳይሆን ለእኛ በበራበት መጠን ለሌሎች የምንሰጠው ሕይወት ነው። ስለዚህ በተለይ በዚህ በፕሮቴስታንቱ ዓለም ያላችሁ ሰዎች በፍቅር የምነግራችሁ ነገር ስድብ መብቴ ወንጌል ሆኖ አያውቅም። ኩነኔ ወንጌል ሆኖ አያውቅም። ሰውን ለማሳነስ መራወጥ ወንጌል ሆኖ አያውቅም። ሶፊዬ ደግሞ እኮ ሊያዋርዱ የሚጥሩት እኮ ፊት ለፊት መጥተው አይደለም፣ በ fake account።
ራሳቸውን ደብቀው ነው መጥተው የሚያወሩት። ለሚያወሩትም ነገር ሞራል እንደሌላቸው የምታውቀው ራሳቸውን ሰውሮ ነው የሚያወሩት። ሰው መስደብ፣ ሰው ማሳነስ፣ ሰው መንቀፍ፣ ሰው መርገጥ፣ ሰዎችን እንዳይተነፍሱ ማድረግ፣ በሰዎች ላይ የበላይነትን መቀዳጀት አገልግሎት አይደለም። አገልግሎት ወንጌል ነው። ወንጌል ደግሞ ስለ ልጁ ነው። ልጁ ደግሞ ራሱን የተረከበት መንገድ አለ። ያንን ትረካ ለመተረክ፣ ያንን መንገድ ለማስረዳት የወንጌልን መንገድ መስማት አስፈላጊ ነው። So ሳናቀው የተቋም ጦርነት ለመጀመር ግብ ግብ ላይ ነው ያለነው። በተለይ በሚዲያ ላይ ሳናቀው በቤተሰብ ውስጥ ጥላቻን፣ አብሮ ተወልዶ ያደጉ የበሉ የሆነ ሰው ጌታን ተቀብሎ መንፈሳዊ ጴንጤ ሆኗል፣ ሌላው ደግሞ አልሆነም። ቤተሰብ መካከል ወንድምና ወንድም፣ ወንድምና እህት መካከል ጦርነት የሚፈጥር መንገድ ነው እየሄድን ያለ። አለመደማመጥን የማይፈጥር መንገድ ነው እየሄድን ያለ። ለእኛ ወንጌል እያገለገልን ነው የሚመስለን፣ ወንጌል አይደለም። ወንጌል በመጀመሪያ የሚናገርህን ሰው ሰምተህ ከዛ ያለህን የሚሻልህን ነገር ትሰጣለህ። አንተ ጋር ያለውን የዳንክበትን፣ ያመለጥክበትን፣ እግዚአብሔር አንተን የረዳበትን፣ የምታመሰግንበትን፣ ረፍት ያገኘህበትን ረፍት ነው ለሌላው የምትሰጠው። ለአንተ ረፍት ሳይሆን ለሌላው ረፍት መሆን አይችልም። ስለዚህ ከፉክክር፣ ከብሽሽቅና ከመናደፍ አስተሳሰብ ብንወጣ እንጠቅማለን። በዚህ መንገድ የምናተርፈው አንድም ሰው የለም። 10 ሰው ወደዚህ ቤት ቢገባ 20 ሰው ወደዛ ቤት ይሄዳል። እንደዚህ ነው የምንጫወተው። 50 ሰው ወደዚህ ቤት ቢገባ 100 ሰው ወደዛ ቤት ይሄዳል። የጠራኸውን የምትተክልበት የሌለህ፣ አጠገብ ማህበር መካከል በክርስቶስ ኢየሱስ የፈሰሰውን ጸጋ በፍቅር ማንካፈልበት የውድድር ዓለም ውስጥ እየኖርን ሌሎችን ለማሳረፍ አቅም ያጣንበት ጉዳይ ይሄ ነው። ስለዚህ ወደ ወንጌል እንመለስ ባይ ነኝ እኔ ሶፊ፣ ወደ ወንጌል እንመለስ፣ ወደ እግዚአብሔር ፍቅር እንመለስ። ወንጌል በፍቅር የሚሰራ፣ ሰዎችን የሚታደግ ብርሃን ነው። ክርስቶስን እንደዚህ አልተማርነው። አሁን ሚዲያ ላይ እያየን እንዳለ ነው አላየንም። ኮናኞችና ገጀራ ይዘው የሚዞሩ ሰዎች ገጀራቸውን ማስቀመጥ አለባቸው፣ ራሳቸውን መታደግ አለባቸው የሚል ሀሳብ አለ። ሶፊ፣ thank you ስለሰጠኝ።
አመሰግናለሁ። እሺ አቤል አለ። አቤላ እንትን የሚለውን ከቻልክ አርግልኝ። በርባን ነው የሚለው እሱ ካለ እስቲ እሱን አንዴ እንስማ።
ግጥም ከመግጠሙ በፊት
ቆይ አንዴ አንዴ ይቀጥል። እሱ
ቅድም በተናገርኩ
እሺ ትላለህ። ቆይ አንዴ።
ልቀዳ ነው። እሺ።
አንዴ አንዴ እሱ ይበለው በለው። አቤላ በርባን ነኝ የሚለው ነው።
እኔ ነኝ በርባን ነው።
አዎ፣ እሱን በጣም ፈልገዋለሁ። Thank you።
እሺ እስከዛ አያወራ ላዘጋጅልህ።
እሺ አዘጋጅልኝ እሱን። እንዴት አላችሁ? እንዴት አላችሁ? ሰላም ናችሁ ወይ? እንግዲህ ጥሩ ቆይታ እያደረግን ነው። በዚህ እንግዲህ ደብለቅለቅ ያለ ሰው ነው ያለው። እንግዲህ ከፕሮቴስታንት አለ፣ ኦርቶዶክሳውያን አሉ፣ ወንድሞች እህቶች፣ ሁላችሁንም ስለመጣችሁ በጣም አመሰግናለሁ። Comment ላይ አሁንም የሃይማኖት ተቋማትን የምትሳደቡ ምናምን just እነሱን ተዉና አሁን እኔ ላይ ስድቡን ወደ እኔ ያምጡት። እኔ ቤት ስለሆነ እኔን መሳደብ ይቻላል። ሌሎችን ግን እኔን አክብረው እኔን ብለው የመጡ ሰዎች ስለሆኑ block ትደረጋላችሁ ማለት ነው። ቤተ እምነትን የሚሳደብ ወይም እኔ ጋር እንግዳ ሆነው የመጡ ሰዎችን እኔን ይቻላል። እኔን personally፣ generally፣ አጠቃላይ እንደፈለክ መሳደብ ትችላለህ። ሌሎቹን ግን እዚህ መሳደብ አይቻልም። ስለዚህ
Dad፣ እኔ በጣም ነው የጠገብኩት ስድብ በእውነት፣ አይተህ እንደሆነ አላወኩም።
ተሰደብክ?
በስመ አብ፣ እኔ እንጃ ራሳቸውን ክርስቲያንን ብሎ የሚቆጥሩት ነው አሁን እንደዚህ እየተሳደቡ ያለው።
አሃ፣ አንተ ግን አንተ ቅቤ ነው የምቀባቸው።
Dad፣ በጣም ነው የተሰደብኩት በእውነት አሁን እስካሁን
እንኳን ለዚህ እንኳን ራሱ ከመሳደብ ወጥተህ ወደ
በጌታ ብርታት ነው ያለሁት በእውነት Dad፣ አንተ እያለ እንደዚህ
ከመሳደብ ወጥተህ እንኳን ተሰደብክ። ይሄ እኮ ለውጥ ተለውጠሃል ማለት ነው።
ልሳደብም Dad፣ በስመ አብ፣ ዛሬ በጣም በአንተ ቤት እንደዚህ ተሰድቤ አላውቅም እኔ።
አይዞ ገና ትለምደዋለህ። አይዞ ገና መጀመሩ ነው።
ልቀጥል?
እሺ ካልክ እሺ ቀጥል። እሺ በቃ።
እሺ፣ ለዛሬ ግን የተዘጋጀሁልህ ሌላ ነበረ። እሺ ይሄንን
እሱን አንድ፣ ከዛ የተዘጋጀውን ደግሞ ትላለህ።
እሺ፣ ያው ትወደኛለህ የሚለው ነው። ያኛ የተዘጋጀሁት የነበረው ትወደኛለህ የጴጥሮስ ታሪክ ነው።
እሱን ሁለተኛ ታደርገዋለህ። እቺን ብዙ ሰው እንዲሰማው ስለምፈልግ ነው። በጣም ደስ እንትን ነው። ከዛ ደግሞ የጴጥሮስን ታሪክ ደግሞ ትገባለህ። እድል እሰጥሃለሁ በደንብ። እንግዲህ አንድ ጊዜ ቆይ፣ ከመጀመር በፊት አቤላ ከየት ቤተ እምነት ነህ?
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
Okay፣ ከኢትዮጵያ ኦርቶዶክስ ቤተክርስቲያን። እሺ፣ ቀጥል። ስለዚህ tap tap copy link አድርጉ፣ share አድርጉ። አንድ ጊዜ copy link ኡ share ኡ እንዳለ 400 ምናምን ምናምን ምን ሆናችሁ? አንድ ሰው ተቀምጦ tap tap ኡን 100 ሺህ እናስገባው። ይሄን እየሰማን comment አንድ ያቁሙና tap tap ኡንና copy link share አድርጉ። አንዴ thank you። ቀጥል አቤላ።
እንኳን ደህና መጣ ፓስተርዬ። በመሀል
ቆይ ተረጋጋ፣ ተረጋጋ። ቀጥል።
እኔ ነኝ በርባንህ። ክደው በሸሹ ፊት በህሊና ሸንጎ ትዕግስት ሲጠና፣ በአይሁድ ክስ ላይ በዝምታህ ግዝፈት አንገትህ ሳይቀና፣ የዝምታ አቅም እስራቴን ጥሶ ነፍሴን ሲመዝናት ትዝ ይለኛል ጌታ ነፃ ልታወጣኝ መስቀል መሸከምህ የትዕግስትህ ጽናት። ትዝ ይለኛል። አዎ ትዝ ይለኛል። እኔ ያንተ ወንበዴ፣ ቃልህ የማይገደኝ፣ በስምህ የገነንኩ ለስጋዬ ድሎት፣ ሞትህ የማይገርመኝ በቀን የለካሁት የነፍሴን ብድራት፣ አንተ ስትታሰር እንደሚታረድ በግ መጎተትህን ሳይ አዝለኸኝ ነበረ በቆሰለው ጀርባ እኔን መስቀሉ ላይ። ስድብና ጥፊ የምራቁ ትፋት ፍቅርህን ያልፈታው በርባንህ ነኝ ጌታ፣ አንተ ስትታሰር እኔ የተፈታው፣ በሸንጎ መማገድ ይሰቀል የሚል ድምፅ ተደግፌ የቆምኩ፣ በደም በራሰ ገጽ በፍቅርህ የታተምኩ በርባንህ ነኝ እኔ ከመከራ ብዛት ሰንሰለቴን የጣልኩ፣ በፈራጆች ፊት አንተ ስትጠላ ይፈታ ተብዬ ከጎንህም የቆምኩ። ፍቅሩን ያላያችሁ፣ ውዴን ያላያችሁ እኔ ልንገራችሁ እንዴ እንዴት እንዳዳነኝ እስቲ ላስታውሳችሁ። የተጠላ መልኩ ከዓይን የጎደለ ጉድፍ የመሰለ፣ በወዳጆቹ ቤት ቅሬታ ሳይኖረው መዳፍ የቆሰለ፣ እንደ ውዱ ያለ፣ እንደ ውዱ ያለ ኧረ ማንም የለ። ያኔ ይሰቀል ባልልም መሞቱ ሳይደንቀኝ በመፈታቴ ቀን ደስታዬ ነበረ የጀርባው ግርፋት ለሕይወቴ መዳን። በርባን ይፈታልን ይሰቀል ኢየሱስ የሚሉ ጩኸቶች በመከራ ቀንበር በፍቅር የጠራ የካዱትን ሰዎች የሰማው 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 ያየሁን በርባን ነኝ። ስንት ጊዜ ማልከኝ፣ ስንት ጊዜ ቻልከኝ አንተ ሳትሰለች፣ ከዳተኛ ነፍሴ በመዳፍ ቁስል ስንት ዘመን ዳነች። እኔ በርባንህ ነኝ፣ እኔ በርባን ነኝ። ታስታውሰኛለህ ታስረህ ያስፈታኸኝ? በርባን ወይ ንገረን፣ ንጹሕ ጌታ ታስሮ አንተ ስትፈታ እንዴት ነበር መልኩ ለፍርድ አብሮ ያለው የሰራዊት ጌታ ብላችሁ ካላችሁ፣ መልኩን ያላያችሁ፣ ውዴን ያላያችሁ እኔ ልንገራችሁ እንዴት እንዴት እንደዳንኩኝ ከዘመን እስራት አንዴ ላስታውሳችሁ። እንዴ ላስታውሳችሁ። በአይሁድ ሸንጎ ፊት ከጎኔ የቆመው እሱ እንዲሰቀል እኔ ልፈታ ነው። እኔ ነፍሰ ገዳይ እሱ ሕይወት አዳይ፣ እኔ አመንዝራ እሱ በዝምታ ሕይወቴን የሰራ፣ እኔ አስመሳዩ እሱ ነበር ለእኔ ለነፍሴ ፀሐዩ፣ እኔ ከዳተኛ እሱ ሲጠብቀኝ ላፍታ ማይተኛ፣ እኔ ባለምጸት በደሙ የዳንኩኝ ከዘላለም ሞት። እኔ፣ አዎ፣ እኔ እድሜን ያመሸው ወንብድና የላይ በጭካኔ መደብ፣ መግደልና መዝረፍ በነውር መሳደብ፣ ለሕፃን ማራራ ምሕረትን የማላውቅ የሰው ሁሉ ስጋት፣ ሀገር የሚፈራኝ በአካል ለጎደለው ለነፍሰ ጡርም ሴት ወንበዴው እኔ ነኝ። ወንበዴው እኔ ነኝ። ሕዝብን አስጨናቂ፣ ርኅራኄ ማላውቅ የድሃን ከረጢት ደግሞ ኪስ አውላቂ እኔ በደም የሰከርኩኝ ወንበዴው እኔ ነኝ። በፍርድ ሸንጎ ፊት ከናዝሬቱ ኢየሱስ ከጎኑ የቆምኩኝ እኔ ነኝ። ፍቅሩን ያላያችሁ፣ ፍቅሩን ያላያችሁ እኔ ልንገራችሁ የምሕረቱን ብዛት እስቲ ላስታውሳችሁ። ያኔ መልኩ የደቀቀ በሕማም የቆመ በደም ተሞሽሮ በጀርባው ግርፋት አጥንቱ ይታያል ስጋው ተሸርሽሮ። አይቻለሁ ባይኔ ሲዘባበቱበት ምራቅ እየተፉ፣ አይቻለሁ ያኔ በንጹህ ስጋው ላይ እንደዛ ሲከፉ፣ ሰምቻለሁ ያኔ፣ ሰምቻለሁ ያኔ ዝምታው ሲናገር ቃል ሳይወጣ ካፉ። ዝም ዝም ነው ያለው። ዝም ይሰቀል የሚል ጥቅስ መፈክር የያዙ ከእጁ የበሉ እሱ እንዲሰቀል እኔን ያስፈታሉ። ይህ ዓለም እንዲህ ነው። ይህ ዓለም እንዲህ ነው። ወንበዴው ሊፈታ ንጹሕ ይታረዳል። እኔ ነፃ ልሆን የናዝሬቱ ኢየሱስ በግፍ ይሰቀላል። ቁስሉን ያላያችሁ፣ ጎኑን ያላያችሁ እንዴ ልንገራችሁ የምሕረቱን ብዛት አንዴ ላስታውሳችሁ። የዝምታው ጥልቀት፣ የዝምታው ውበት፣ የዝምታው ጥልቀት ነፍስን ስጋ አልፎ እጅግ ያስደንቃል። በተናጋሪ ፊት ጌትነት ዝም ሲል ጠላት ይጨነቃል። የዝምታው ውበት፣ የዝምታው ውበት ነፍሴን መዘመዛት፣ የዝምታ ቃሉ በደሌን ገነዛት። እንዴት አይመልስም ለከሳሾች ጩኸት እያልኩኝ ስናገር ዝምታው፣ ዝምታው፣ ዝምታው ምሕረት ነው። ዝምታው ፍቅር ነው። ከስድባቸው በላይ የመስቀሉ ሕማም። ራሴን ብስልም በጀርባው ግርፋት በእሾህ አክሊል በኩል የዓይኖቹን ስስት የፍቅሩንም አቅም አብዝቶ ይሰብካል። ይገርማል፣ ይገርማል፣ ይገርማል። ከዝምታው ጥልቀት የዓይኖቹን ፍቅር ርኅራኄን ሲሰብክ ይሰቀል እያሉ አብዝተው ሲጮሁ ጸጥታው ሲማርክ ውበቱ አይታይም፣ በደም ተሸፍኖ ቀይ ካባ ለብሷል። በርባን ይፈታልን የሚለው ጩኸቱን በደስታ ታግዟል። ያስፈታኝ እሱ ነው፣ ያስፈታኝ እሱ ነው። ፍቅሩን ያላያችሁ፣ ቁስሉን ያላያችሁ ወንበዴው ነኝና እኔ ልንገራችሁ። ያኔ መንገደኛ ላፊ ሲዘባበትበት በቃል ሲያሽሟጥጥ እርሱ በፈገግታ በዝምታ ጉልበት ሕይወት ነበር የሚሰጥ። እኔማ ገረመኝ፣ እኔማ ገረመኝ፣ እኔማ ገረመኝ፣ እኔማ ደነቀኝ። ቀና ብሎ ሲያየኝ በሕይወት ዘመኔ በስስት የሚያየኝ በተራበ ፍቅሩ ከቶ አላየውም ልብን የሚያመልቀልጥ ዝምታው ማማሩ።
የቡጢውን ኃይል የምራቁን ትፋት በዝምታ ቻለው። ሲያፈቅር ሲሰድቡት በጸጥታ ሲሄድ በዓይኔ አይቻለሁ። ከእጁ እንጀራን እስኪጠግብ የበላ ሁሉም ሲጮህበት ከዘመናት ሕመም ያዘለውን አልጋ አሸክሞ ምሮት ሆሳዕና ብሎ ነፍሱን ያነጠፈ ዘንባባ ጎዝጉዞ ቃሉን እየተማረ ብዙ ምዕራፎች በእግሮቹ ተጉዞ ከአጋንንት እስራት የፈታቸው ሁሉ ሲዘባበቱበት የፈገግታው ውበት የፈገግታው ውበት የፈገግታው ውበት በማይስብ መልኩ ስር ትዕግስቱ ስብከት። ያኔ ያኔ ብቻውን ነበር፣ ብቻውን ነበር። ባይተዋር ብቸኛ ብቻህን ስትቆም በቃላቸው ስትቀልል እኔ አይቻለሁ። አንተ ስትሳሰር ከዘመን እስራት በሞት ድኛለሁ። እኔ ነኝ በርባንህ፣ እኔ ነኝ በርባንህ ከጎንህም የቆምክ በአይሁድ ሸንጎ ፊት። እርሱ ነው ኢየሱስ ሁሉንም ያዘለ በጀርባው ግርፋት። ውዱን ያላያችሁ፣ ውዱን ያላያችሁ እኔ ልንገራችሁ፣ የሕማሙን ብዛት አንዴ ላስታውሳችሁ። የእሾህ አክሊል ደፍቶ አንገቱን ቀርቅሮ ሞገስ አልባ ድኩም ሁሉም ጨክኖበት ፍቅሩ እየበረታ በሞቱ የሚያክም ባልታደል እንኳን ከእግሩ ስር ቁጭ ብዬ ቃሉን ለማዳመጥ ኢየሱስ የሚባል፣ ኢየሱስ የሚባል የሕማም ሰው ነበር ሕይወት የሚለውጥ። አንድ ነገር ብቻ፣ አንድ ነገር ብቻ እውነትን አውቃለሁ። እርሱ ለሞት ሲሄድ እኔ ግን ድኛለሁ። እርጥብ መስቀል አዝሎ ሲወድቅ ሲነሳ ሁሉም ሲስቁበት ያየውን አበሳ ጌታዬ እኮ ያኔ፣ አባቴ እኮ ያኔ ባይተዋር ነበረ የሚያዝንለት ያጣ፣ ሞቴን ሊገድልልኝ እኔን አስነስቶ እርሱ የተቀጣ። ሲተባበሩበት ሁሉም በአንድነት በስቃዩ ሳቁ፣ በደሙ ጎርፍ ስር በቀሚሱ ቁማር እየተሳለቁ አይቼ አላውቅም፣ አይቼ አላውቅም እንዲህ ያለ ጭካኔ በወንብድናዬ። አንዲት ምስኪን ብቻ፣ አንዲት ምስኪን ብቻ ደምን እያስነባች ስትከተል ነበር እያለች ጌታዬ ወዮ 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 ልጄ፣ አንድ ልጄ፣ ወዮ ልጄ፣ ቀኝና ወዳጄ፣ የእናት አንጀት ጋተ፣ የእንባ ከረጢት ደርቆ ነጠፈባት። ድንግል ማርያምን የልጇ መከራ በደም አስለቀሳት። በሐዘን እንዳትሞት፣ በሐዘን እንዳትሞት ዮሐንስን ሰጣት። እሱ ወንጀል አልባ ሰው ነው፣ ጥፋት የሌለበት። ከደሙ ለመንጻት ጲላጦስ ቢታጠብ በፍርዱ ሊጸጸት፣ እኔ ግን የማውቀው፣ እኔ ግን የማውቀው ኢየሱስ ጌታ ነው ያስፈታኝ ከእስራት። አይቼ ባላውቅም፣ አይቼ ባላውቅም በሕይወት ዘመኔ በኃጢአት ስኖር እውነት ልንገራችሁ እሱ ሲሰቀል ነው የፈቱኝ ከእስራት። እርሱን ያላያችሁ፣ እርሱን ያላያችሁ እኔ ላውራላችሁ። በፍርድ ሸንጎ ፊት ያሳየውን ፍቅር አንዴ ላስታውሳችሁ። ዓይኖችን ብትፈጥር ከመሬት በምራቅ አፈሩን ለውሰ ከጥፊ የባሰ የንቀት ምሳሌ ምራቅ ተተፋብህ። አልጋውን ያስያዝከው የዘመናት ቁስሉን ብትሽር በማዳን የብርሃን ፊት ግን እጁ ታዘዘለት በጥፊ ሊመታ። ይገርመኛል ጌታ፣ ይገርመኛል ጌታ፣ ይህንን እያወቅ ማዳንህን ሳትነፍግ ታምር ብትሰራ ከቀደመው ይልቅ በመከራ ጊዜ ታላቅ በደል ሰራ። አንተ ግን፣ አንተ ግን አለመናገርህ፣ አለመናገርህ ለፍጥረት ይገርማል። ያንተስ ይለያል፣ ከህሊና ይረቃል። ከአይሁድ ስላቅ ከሄሮድስ ማፌዝ ያልተፈታ አንደበት እንዴት ተከፈተ ከጀርባ ግርፋት ልቆ የተሰማ የመጻጉዕ መምታት። ይገርማል፣ ይገርማል። ዓለም ስታዳላ ፍርድ ገምድል ሆና ንጹሕ ሰው አይኖርም በሐሰት ቀኖና። ዓለሜ እንዲህ ናት፣ ዓለሜ እንዲህ ናት። ሚዛን እየሳተች ፍርድ ስታዛባ ወንበዴውን ለቃ ንጹሕን ለማሰር የሚያስገብር እምባ ቃል እየተጸፋ ለወንበዴ ምሕረት ንጹሕ ይታረዳል። ከጥላቻ ወጥመድ በሞቱ ለዳነ ሕይወት ይወለዳል። ከበረት ጅማሬ፣ ከበረት ጅማሬ እስከ ስደት ምዕራፍ እስከ መስቀል ሞቱ ለበደለኛ ሰው ውድ ቤዛ እርሱ ነው የከበረ ሕይወቱ። በግርግም የነበር የውልደት ምዕራፍ የሰብአ ሰገል የናፍቆት አምሃ ከዚያች ቀን ጀመረ፣ ከዚያች ቀን ጀመረ የመከራ መግቢያ የሞት ጽዋዋ። በእናትህ እቅፍ የጀመረው ስደት የነፍስ ሰቀቀን ላስተዋለ አማኝ ምሳሌ ነበረ ለዚያች የፍርድ ቀን እያልኩ የምናገር ከመከራ ብዛት አንተ ብታድነኝ ዛሬም የታሰርኩኝ ምግባር የሚጸፋኝ እኔ በርባንህ ነኝ። ጌታ ሆይ፣ አባት ሆይ፣ ፍታኝ ከስራት፣ ፍታኝ ከስራት፣ ነፍሴን ለመቤዠት ባፈሰስከውም ደምህ በማስመሰል ሳይሆን ሆኜ እንዳከብር ፈውሰኝ በቀንህ። አስታወስከኝ፣ እኔ ነኝ በርባንህ፣ እኔ ነኝ በርባንህ።
እግዚአብሔር ያክብርልን። በጣም እናመሰግናለን። በጣም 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 እንግዲህ በጣም የሚደንቅ ነው። እንግዲህ ወደ የጴጥሮስን እንስማ እንዴ አቤል፣ ጴጥሮስ እንስማ።
ይህ ግጥም መታሰቢያነቱ ያው ጌታን እንወደዋለን ብለው የሚያስቡ ሰዎች አሉ። ግን መውደዳቸው ከሆነ ነገር ያለፈ፣ ከጊዜያዊ ችግር ጋር የተያያዘ፣ ከጊዜያዊ ጉዳይ ጋር፣ ከስጋ ጋር የተያያዘ ለሆነባቸው አይነት ነገር ነው እና ያው እውነተኛ ታሪክ ነው። ትወደኛለህ ወይ? እኔ ያንተ ብኩን፣ እኔ ያንተ ድኩም፣ ከጸጋህ ምዕራፍ ያለ ፍቅር አልቆምኩም። ጌታዬ፣ አለው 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 በመዝሙሩ፣ አለው በስብከቱ፣ አለው በቅዳሴው፣ በማህሌቱ ላይ ደግሞ በሰዓታቱ፣ አንተ ስትደበቅ በስምህ የገነንኩ፣ ያየህብኝንም ሳታሳይብኝ በምህረትህ እንደቆምኩ። ብቻ ግን አለሁ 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 በመድረኩ ወዛም ቃላት ይዤ በማር አንደበቴ ፍቅርህን ስተርክ፣ ዘመን ያለፈ በምግባር ሳልገልጥህ በቃል ብቻ ስሰብክ፣ ወይም እንደ ኬፋ ምስኪን ልቤን ይዤ ተግቼ አልተከተልኩ፣ ሳሞኝህ ኖሬያለሁ በዝማሬው ስብከት ወድሃለሁ እያልኩ። ጌታዬ፣ አለሁ እንደ ጴጥሮስ፣ አለሁ እንደ ጴጥሮስ በመውደድ ጥያቄ ነፍሴ ተወጥራ ትወደኛለህ ወይ ብለህ ብትጠይቀኝ አዎ እንዳልልህ ነገዬን ስፈራ። አዎ መልስ አይሆንም፣ አዎ መልስ አይሆንም ከቃልህ ምግባር ስር በመኖር ሲመዘን። ቃል እኮ ምጸት ነው ባለማመን መንፈስ መሸሽ ጥያቄህን ፍርሃት ያጀበው ቢሆን አካሄዴ ያለፈው ታሪኬ ፍቅርህ የሚቀጣኝ አንተን የምናፍቅ መሆኔን ይንገርህ በሽተኛ መልኬ። ከሰጠኸኝ ክብር የመውደድህ ጥልቀት ባልወዳደርም ወድሃለሁ ብዬ ከቀደመው ይልቅ ዛሬም አልክድህም፣ ደግሜ አልሰቅልህም። አትጠይቀኝ፣ አትጠይቀኝ፣ ተው አትጠይቀኝ፣ አትጠይቀኝ አንተው ነገ የሚፈራ መልስ የስጋት ነው። ብቻ ግን አለው ከመቅደስህ ከቃልህ ምዕራፍ ነፍሴን ሳስታምማት አንተ ያልከበርክበት እኔ የገነንኩት የኖርኩበት ሕይወት በቃልህ ስደልልህ ምግባርን ሰቅዬ በምኖረው ሕይወት አለው። እባክህ ጌታዬ፣ እባክህ አንድዬ በቃላት ፈትነኝ አለሁ። ጥያቄ አንድ፣ ትወደኛለህ ወይ? ልቤን እየወጋው ቃል እየሰቀዘኝ መመለስ ደከመኝ። አዎ እንዳልልህ ናፍቆት ያጠመቀው ጥያቄ አመመኝ አመመኝ። ጠይቀኝ ጌታ፣ ሕይወቴን ልትጎበኝ በሬን እየመታ ብቻ ግን አለው አለው በመዝሙሩ አለው በስብከቱ አለው በቅዳሴው በማህሌቱ ላይ ደግሞ በሰዓታቱ አንተ ስትደበቅ በስምህ የገነንኩ ያየህብኝን ሳታሳይብኝ በምሕረትህ እንደቆምኩ አለው። ጥያቄ ሁለት፣ ትወደኛለህ ወይ? ተሳሰረ አፌ ቃሌ ጉልበት አጣ መልስ እየቸገረኝ ከመልሴ ቃል በላይ በልቤ አቅም ልክ አንተ ነህ የምታውቀኝ። ምን ልበል ፈራሁኝ። እባክህ ጌታዬ በቃላት ፈትነኝ። መልሴ እንኳ ጥያቄ መውደዴ ምጸት ነው አንተ ካላወቅከኝ። ብቻ ግን አለው በዝምታ አለው በጸጥታ በናፍቆት ጥያቄ በሬን ስታንኳኳ ይሰማኛል ጌታ። ብቻ ግን አለው አለው በመዝሙሩ አለው በስብከቱ አለው በቅዳሴው በማህሌቱ ላይ ደግሞ በሰዓታቱ አንተ ስትደበቅ በስምህ እየገነንኩኝ ያየህብኝን ሳታሳይብኝ በምሕረት እንደቆምኩ አለሁ። ጥያቄ ሶስት፣ ትወደኛለህ ወይ? አንገቴ ዘመመ፣ ዘመኔ ታመመ፣ ጉልበቴ ከሰመ፣ ትዕቢቴ ደከመ፣ ኩራቴ ቆዘመ፣ ሰውነቴን ከዳኝ። ሶስተኛ ጊዜ ደግመ ስትጠይቀኝ በእንባዬ ዜማ ልመልስ ብቃጣ ልቤን ርደት ይዞት መስማት አይቀርም ከውስጥ የታመቀን ዝም ያልኩትን ጩኸት እንደምወድህ እንደምወድህ አንተ ታውቃለህ ይልሃል ምስኪን ልቤ በፍቅር የጻፍከውን የመስቀል ያስተማረኝን ይቅርታ አስቤ አንተ ታውቃለህ አንተ ታውቃለህ ከቃሌ መልስ ይልቅ ታበረታኛለህ። እኔም ልጠይቅህ ባዘነች ነፍሴ ውስጥ በኃጢአትነቴ እስካሁን ምን አየህ? እስኪ ምን አቆየህ? ብቻ ግን አለው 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 በመዝሙሩ አለው በስብከቱ አለው በቅዳሴው በማህሌቱ ላይ ደግሞ በሰዓታቱ አንተ ስትደበቅ በስምህ የገነንኩ ያየህብኝንም ሳታሳይብኝ በምሕረት እንደቆምኩ ጌታዬ እልፍኜን ዘግቼ ከደጄ መቆምክን በቆሰለው መዳፍ በሬን እየመታ አይሃለሁ ሁሌ ልቤን ዘግቼብህ በመዝጋዬ ሽንቁር ናፍቀኸኛል ጌታ። እኔ ምናፍቅ ያለው ቃል የሰራውን የወዳጄን ክብር በዝምታ ቤቴ በጸጥታ እልፍኜን ባይን እያዜምኩ ለጠላኝ ስዘምር በቃልህ ተይዤ ደከመ ስጋዬን በፍቅርህ ገንዤ አጠገብ ያለውን ወዳጅህን ሳትወድ ወድሃለሁ አትበል ብለኸኛልና ወዳጅ የሚመስል ጠላቴን ለመውደድ ቃልህን ለማከል ልቤ እንደጸና ከዝምታህ ጥልቀት ጸጥታ ለምጄ አይኔ በእንባ ናፍቆት አንተን ለመምሰል ነው ከጨለማ እልፍኜ በሬን የዘጋሁት። ብቻ ግን አለው አለው በመዝሙሩ አለው በስብከቱ አለው በቅዳሴው በማህሌቱ ላይ ደግሞ በሰዓታቱ ጌታዬ አንተን ልምሰል አንተን ልሁን አበርታለኝ ድንጉጥ ነፍሴን አትይብኝ ከኃጢአት መንደር መልከስከሴን አጽናልኛ ምኑን ልቤን አትቁጠረው ያጌጥኩበት ምንዝር ጨርቄን ሰብስብልኝ ብኩን ቀልቤን አታንብበው የጻፍኩትን ጅል ሐሳቤን አትኮንነው ተስፋ ያጣ ፍቅረ ቢጼን አስፈጽመኝ አንተን ልሁን አፍካው ገጼን አለው በሬን ስትመታ ከደጃፌ ቆመ በቆሰለው መዳፍ አልከፈትኩ ይሆናል ባልሰማ ይምሰልህ ተይዤ ነውና ነፍሴ ተዳክማብኝ በናፍቆትህ መዳፍ አለሁ መጽናኛዬ እምባዬን እያዜምኩ ለወዳጄ ክብር በዝምታ ሆኜ በፍጹም ጸጥታ ከአንተ የኮረጅኩትን የመውደድን አቅም በሐዘን ስዘምር አለሁ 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 የኔ ጌታ ከደጃፌ ቆመህ በሬን የምትመታ ናዝለክ ከልፍኜ ናዝለከም እልፍኜ ከምኑን አቅሜ የተለካ እምነት መከራ ቢቃኘው አቴ ጨክነ ከመጣስ ላይ ቀር ሕይወቴንም ጎብኘው። ከበደል ጣሪያ ስር ከኃጢአት ግድግዳዬ ትንሽ እንኳ ምግባር ታገኝ እንደሆነ ካዳፋ ጓዳዬ አትቁጠረው ከሰው ናፍቆት ያፈስሰው የተማጽኖ እምባዬን። አትመዝንብኝ ያመንኩት ሲከዳኝ ስድብ እርግማኔን። አትይብኝ የቃል ጦሴን ምጸት አካሄዴን እርቃን የገለጠው አለው አለሁኝ እስካሁን ፍቅርህ እርቃን ነውሬን እያደር ሲከድነው። ብቻ አለው አለው አለሁ በመዝሙሩ፣ አለሁ በስብከቱ፣ አለሁ በቅዳሴው፣ በማህሌቱ ላይ ደግሞ በሰዓታቱ። አንተ ስትደበቅ፣ አንተ ስትደበቅ በስምህ የገነንኩ፣ ያየህብኝን ሳታሳይብኝ በምሕረትህ የቆምኩ፣ እባክህ ጌታዬ፣ እባክህ አንተዬ አትመዝነኝ በስራዬ፣ እዘንልኝ በይቅርታ ማረኝ እስቲ ቸር ጌታዬ፣ አትቁጠረኝ በስጋዬ ይከብደኛል ብዙ ዳዬ። አትይብኝ ጥይር ነፍሴን በፍቅር ቃል ከልቤ ስር መቆሸሼን። አትግጠለ አትግለጠኝ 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 ክፉ እርቃኔን የሚታበይ ማንነቴን ፍሬ ከርሴን። አልጸናውም ከሰጠኸኝ ካኖርከኝ ካመንክብኝ የመክሊት ከፍታ ተቀዳዷል በኖሬ በልጅነት ያለበስከኝ ያማረብኝ ያውብ በፍታ። አልታደምኩም በመስቀልህ አልታደም አልታረስኩም በመስቀልህ ሲሞላልኝ ደግሜ ነው የምሰቅልህ። አላፈራው እንደ ቃልህ ጭንጫ ሆኜ እያሞኘው ሳታልልህ አልታደምኩም ከድግስህ በቁማር ላይ ነኝ በቀሚስህ። አልተመካው በማዳንህ ለቀን ችግር ለእንጀራዬ ስከተልህ አልቀረብኩም ከመቅደስህ እያለፍኩኝ በምጸት ጥግ ሳልቀድስህ ከነፍስዬ እንኳ ሽሽት ራቁት ነኝ በአንተ ፊት። ያመሸሁት ኃጢአት ሰፈር ማደሪያዬ ዝሙት ጭንስር ብቻ ግን ብቻ ግን አለሁ አለሁ በመዝሙሩ አለሁ በስብከቱ አለሁ በቅዳሴው በማህሌቱ ላይ ደግሞ በሰዓታቱ። አንተ ስትደበቅ በስምህ የገነንኩ ያየህብኝንም ሳታሳይብኝ በምሕረትህ እንደቆምኩ አለሁ በምሕረትህ ከትናንት አልፌ ከድንጉጥ ነፍሴ ስር በፍቅር አቅም ልክ መዳፍህን ታቅፌ አለሁ በዝምታ አለሁ በዝምታ ከጨለማ ቤቴ አለሁ በጸጥታ ተከፍታ ሕይወቴ። ካንተ ውጪ ለእኔ ወዳጅና ዘመድ በፍጹም አልሻ በመናቅ ክብር ውስጥ በሐዘን ስራመድ ለምባዬ ማርከሻ ብቻ ግን አለሁ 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 በመዝሙሩ አለሁ በስብከቱ አለሁ በቅዳሴው በማህሌቱ ላይ ደግሞ በሰዓታቱ። ዛሬም እንደቀደሞ ከመቅደስህ ቆሜ በስምህ እንደገነን ያየህብኝን ሳታሳይብኝ ይኸው እስከ ዛሬ በፍቅርህ እንደቆምኩ አለሁ። እባክህ አንድዬ፣ እባክህ አባቴ በቃላት ፈትነኝ። ከምወድህ በላይ አንተ ነህ የምትወደኝ። አትፈትነኝ፣ ተወኝ፣ አትፈትነኝ፣ አትፈትነኝ፣ አትፈትነኝ።
እግዚአብሔር ያክብርልን፣ እግዚአብሔር ይባርክ ያብዛል። እንግዲህ በጣም በጣም ልብ የሚነኩ በጣም አስገራሚ የሆኑ መልእክቶች በዚህ ተላልፈዋል። እንግዲህ Prophet ወርቄ እንዳስቀድምና ያው እሷም ቁጭ ስላደረኩ Prophet ወርቄ እንዴሳ ቀጥይ፣ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። ደህና ናችሁ? እግዚአብሔር ይመስገን።
ጌታ ይመስገን፣ ጌታ ይመስገን።
በጣም ይከብዳልና የሚሰማ ዝም ብሎ ያለ መንፈስ ቅዱስ የሚሰማ ቀላል ይመስላል። በጣም በጣም ምልክቶቹ በጣም የሚያሳዝን የእውነት ነው የምላችሁ። እኔ እንጃ በጣም መጀመሪያ እንደውም እንባ መያዝ አልቻልኩም። እኛ ይሄ ፍቅር የሚገባ ኖሮ እኔ እንጃ። ጌታ ይባርክ ወንድሜ፣ ሁላችን ላይ በጣም ተባረክ። መልእክቶች ማስተላለፍ ያው በደቀቀው ሌባ ድንገት ተሸክሞ ስንከራተት ሲወርቅ ሲተፍ ሲመጣ በጣም ከባድ ነው። ግን ያው እግዚአብሔር እና ጌታ ይባርክ። እንትን ተባረክ። በእውነት በጣም ደስተኛ ነኝ። አልቻልኩም። የእውነት ነው የምላችሁ አልቻልኩም።
በጣም መልካም፣ ጌታ ይባርክሽ።
በጣም የተረፈ ሰላም ነው። እኔ ኃይሌ እዚህ ላይ ያላችሁ ወንድሞች ሁላችሁ ስናገኝ ደስ ብሎኛል። ጌታ ኢየሱስ ይባርካችሁ። እኔ ሰላምታ እናንተ ሁላችሁ ስላላችሁ የተለያየ እዚህ ላይ የተሰበሰባችሁ
ተሰማም ዳዳ ተሰማም።
አዎ።
አይሰማም?
ይሰማ፣ የደረሰው ይበቃል ብዬ ነው።
ይሰማል።
አዎ።
አብረን እንድንሰማ ነው።
ተባረኩ። ጌታ ኢየሱስ ያክብራችሁ። Thank you.
እሺ ነብይት ሰብለ እንዴት አለሽ?
ሶፊ እንዴት ነህ?
ሰላም ሰላም፣ እንዴት ነሽ ሰብለ? ደህና ነሽ?
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን። ሰብለ እንዴት ነው? እንግዲህ ያው መልእክቶች እየተላለፉ ነበረ።
Yeah፣ አቤል ተባረክ። መልካም ጊዜ ነበረን፣ ደስ ብሎኛል። ከመልእክቶቹ የተረዳሁት ምንድን ነው? ያው አንተን ደብቄ እኔ ገንኛለው ነው። በአንተ ስም እኔ ታየው። ብዙውን ጊዜ ያው በዚህ ዘመን ላይ ያለውን ነገር ያመለክታል። ትልቁ ነገር ግን የድንግል ማርያም ልጅ ኢየሱስ ያድናል። በቃ ትልቁ ነገር። ስለዚህ እኛ እንታይ እሱ ይታይ፣ እኛ እንግነን እሱ ይግነን። የእግዚአብሔርን ክብር በሰው አይሸፈን ነው ትልቁ መልእክት። መነባንቡ በጣም ተመችቶኛል። እግዚአብሔር ይባርክ። አቤል ተባረክ። ሶፊ ሰላም ነው፣ ሁሉ ሰላም ነው። እዚህ ውስጥ ያላችሁ ሁላችሁም ተባረኩ። ጌታ ያክብርልኝ። ደስ ብሎኛል።
ሂዊ እንዴት አለሽ? እንዴት አመሸሽ?
አለው ሶፊ፣ ሁሉ ሰላም እየሰማው ነበር። ደስ ይላል።
አዎ፣ እየሰማን ነበር። እንዴት ነሽ?
ደህና ነኝ አለው። አሪፍ ነው፣ አሪፍ ነው። እየሆነ ያለው ነገር አሪፍ ነው። Almost የአንድ አባት ልጆች ነን። ጊዜ ቢፈጅ ነው እንጂ ሁሉም ነገር የተደበቀ ነገር ሁሉ ይገለጣል። ሰይጣን እኮ ገብቷል አይደለ? Battle ባለበት ቦታ ነው ውጊያ የሚያበዛውና ህይወት ባለበት ቦታ ነው ውጊያ የሚያበዛው። እንግዲህ ይሁዳ አጠገብ ነበረ for the long time Christ 3 ዓመት ከምናምን ሲሆን እነሱ መሀል ነበር፣ ይሁዳ አጠገብ ነበር። ህይወት ባለበት አካባቢ ሞት አይጠፋም፣ ግልጽ ነውና so ዞሮ ዞሮ ግን የጨለመ ነገር ሁሉ ይገለጣል አንድ ቀን። እና ዛሬ ላይ እንደዚህ denomination ፈጥረን የምንታኮሰው ነገር ሁሉ ከንቱ እንደሆነ ይገባንና ሁሉም በየአቅጣጫው ንስሐ የሚገባበት ጊዜ ሩቅ አይደለም። So ያ እርምጃ በመጀመሩ ደስ ብሎኛል። ይገለጣል። በቃ በዛም በዚህም አቅጣጫ በእኛ በኩልም ያለው የተንኮል ሴራ ይጋለጣል፣ በዛ በኩልም ያለው የተንኮል ሴራ ይጋለጣል። ብቻውን ኢየሱስ ከፍ ይላል፣ ያብባል። በቃ ኢየሱስ ይታያል፣ በግልጽ ይታያል። እና ያ ነገር በመጀመሩ ደስ ብሎኛል። So ተባረኩ። ይህንን ማለት እፈልጋለሁ። አመሰግናለሁ።
Thank you. ነብይ ኢብራሂም።
ወይ ወይ አባቴ እንዴት ነህልኝ?
ሰላም ነው ወይ? እንደምን አለ? እንኳን ደህና መጣ። እንዴት ነህ? እንዴት ነው? ምን የሰማኸው ነገር እንዴት ነው? እስቲ የቀረል ነገር።
በጣም በእውነት በጣም ደስ ብሎኛል። በጣም
እንግዲህ ይሄ ወንድማችን ኦርቶዶክሳዊ ወንድማችን ነው፣ ከኦርቶዶክስ ቤተክርስቲያን ነው። እንዴት ነው?
በጣም ደስ የሚል ሰው ነው። በጣም በጣም እኔ ባለፈውም ተካፍያለሁ እንደዚሁ በርባን ነኝ የሚለው በጣም በቃ ነፍስም አልቀረልኝም ስሰማ በጣም ነው ደስ ያለኝ። በጣም በጣም እግዚአብሔር ይባርክ አቤል፣ በእውነት በእውነት እግዚአብሔር ይባርክ። አንተ ትልቅ ሰው ነህ፣ በጣም ትልቅ ሰው ነህ። እግዚአብሔር ትልቅ አደራ አንተ ጋር አስቀምጧል። ትልቅ መልእክት አንተ ጋር አስቀምጧል። ትልቅ ሸክም አንተ ጋር አስቀምጧል።
ለብዙ ወንድሞችና እህቶች፣ ለእናቶች፣ ለአባቶች ገና ብዙ መንገድ ትሆናለህ። በእውነት እግዚአብሔር ይባርክ። በእውነት እግዚአብሔር ይባርክ። በጣም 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 አቤላ፣ በጣም በእውነት በጣም ነው ደስ ያለኝ። በጣም በጣም ብዙ ሰው ጋር share እያደረግኩኝ እንደውም ኑ ስሙ record አድርጉት እያልኩኝ text እያደረኩ ነበረ። ገና ሊጀምር ሲል ለስተካከል ሲል ለብዙዎች እየጻፍኩላቸው ይሄንን record አድርጉት ኑ እያልኩኝ ነበረ፣ ኑ እያልኩኝ ነበርና እውነት ነው። እኔ ነኝ በርባኑ። ዛሬ በሃይማኖት ተከፋፍለን ሌላ ፍጅት ውስጥ ምንገባ ሰዎች ሳይሆን እኔ ነኝ በርባኑ ብለን ንስሐ የምንገባበት የምናለቅስበት ጊዜ ነው እና በተለይ አቤል እግዚአብሔር ይባርክ። እንዲሁም ደግሞ አንተም እግዚአብሔር ጸጋውን ያብዛልህ። በጣም ማለትም በቃ እየሰማን ያለ ነው ትክክለኛ ፍቅር ነው ከአንተ ትክክለኛ ፍቅር ነው። ፓስተር እግዚአብሔር ይባርክ። ምክንያቱም ቅድም አንድ ነገር ስትናገር የቀረልኝ ነገር አለና እውነት ነው። በፊት ከእድር የምንባረር የምንፋቅ ሰዎች፣ ከባልትና የምንፋቅ ሰዎች እኛን ቢጨብጡን እንደ ኃጢአት የሚቆጠር የነበሩ ዛሬ ግን ኑ ከኛ ጋር እንወያዩ፣ ኑ ከኛ ጋር እንነጋገር ሲባል እኛ ተገልብጠን የጽድቅ ጠላት እየሆንን ነው ያለ ነው። እኛ ነን እነሱን እንደውም ቢቀርቡን ምንለው ቢቀርቡን ቢያስጠጉንና እውነታውን ብናቅ እውነታውን ብንነጋገር በእኛ ውስጥ ያለውን እነሱ ውስጥ ያለውን ብንሰማና እውነተኛ የሆነው ክርስቶስ ቢገለጥ ማለት የነበረብን ነገር ግን እነሱ ሲመጡ እኛ የተገላቢጦሽ ሆነን አሳዳጅ እንድንሆን የሚገፋፉን ነገር አለ እና ፓስተር ከአንተ በጣም ትልቅ ነገር አይቻለሁ፣ ትልቅ ነገር ሰምቻለሁ። እግዚአብሔር ይባርክህ። በእውነት ጌታ ጸጋውን ያብዛልህ ከዚህ በላይ በጣም በጣም ማለት እንግዲህ ብዙ ጊዜ እኔ ስላንተ ስናገር ጓደኛ ስለሆነ ነው ምናምን ነገር ይላሉ። አይደለም። ጓደኛ ከክርስቶስ የሚያርቅ በፍጹም ጓደኛ መሆን አይችልም። አንተ ደግሞ ሰዎችን ወደ እውነተኛው ወደ ሆነው መንገድ ትክክል የሆነውን ነው እያስተማርክ ያለኸው። ትክክል የሆነውን እንነጋገር ነው ያልከው፣ እንነጋገር ነው ያልከው። እኔ በእርግጥ ስለአንተ ብናገር ሰዓት አይበቃኝም፣ እግዚአብሔር በሚያውቀው ታውቃለህ ማለት በምን አይነት መንገድ እንደምወድህ ሰዎች የሚሰጡህ ጭራሽ አንተ ጋር አይደለም ያለው። ሰዎች ስለአንተ የሚያወሩት ጭራሽ ከአንተ ጋር የሚገናኝ አይደለም። እኔ አብሬህ ውያለሁ፣ አብሬህ በጣም አምሽቻለሁ፣ አብሬህ ኖሬያለሁ፣ በጣም ብዙ ነገር አይቻለሁ እና ያ አይደለም ሰዎች የሚሉትና አንተ አይደለም። እና ጌታ ጸጋውን ያብዛልህ፣ እግዚአብሔር ይባርክ። ሲሳደቡ ሲያሳድዱህ የነበሩ በክፉ ስምህን ሲያነሱ የነበሩ ሰዎች ጊዜው ደርሶ ስናያቸው በማይገባ ስፍራ ላይ ነው። በፍጹም ያደርጉታል እንዲህ ብለን የጽድቅ ጫፍ ናቸው የምንላቸው ሰዎች አይተናቸው በጣም ነው ያፈርንባቸው፣ በጣም ነው የተሳቀቅንባቸው። Just ከሚዲያ ርቃ አይደለም፣ አንተ የሚዲያ ሰው ነህ፣ ግን እግዚአብሔር ይባርክ፣ ጸጋውን ያብዛልህ። ከዚህ በላይ ምንም ምለው ነገር የለም። ፓስተርን ጌታ ይባርክ በሉት ሁላችሁ። እወድሃለሁ።
Thank you፣ ጌታ ያክብርህ። በጣም እናመሰግናለን። እሺ ሌላ ላወራ አሁን ለጊዜው ኒና ወንድማችን እንደምናለ ሰላም ነው ወይ?
ሰላም ጤና ይስጥልን። ይሰማል ድምጼ?
አዎ ይሰማል። እንዴት ነህ ኒና? እንዴት ነው? ምን ቀረል እስቲ ከዛሬው ፕሮግራም?
አዎ ሶፊዬ፣ በጣም ዛሬ እንግዲህ እኔ ራሱ ተቀይሬያለሁ። By the way ድሮ እንደዚህ ተረጋግቼ ያልሰማ ነበር። አንዳንድ ነገሮችን ለካ ባለማስማት ነው ለመተቻት የምንሮጠው ሰው እየተከተለ ማለት ነው። እና በጣም ጥሩ ነገር ነው የተማርኩት። እኔ እንደዚህ አይነት የተረጋጋ ነገር ሰምቼ አላቅም፣ ግን ሰምቼ ያለሁ ዛሬ። ያው እንግዲህ አንዳንዴ ሳንሰማ ከጆሮ ብቻ ሰዎች ክፉ ነገር ስለተናገሩ ያንን ነገር ብቻ እየሰማን ሙሉን በዛ ክፉ እያየን ነው እንግዲህ የምንኖረው። ያው እነሱ ጋርም እንደዛ እንዳለው እኛ ጋርም ደግሞ እንደዛ ነገር አለው። ግን ዋና ነገሩ ምንድን ነው? እውነቱ ምንድን ነው ነው አሁን እውነቱ ምንድን ነው? እውነቱ ላይ መስራት ነው ያለብን። እኛ በኢየሱስ ክርስቶስ ያመንን ሰዎች ራሱ ከኛ የሚጠበቅን ፍቅር ብቻ ነው። በቃ ሌላ ነገር ምንም አያስፈልግም። እንደውም እነሱ እያባረሩ እኛ ወደ እነሱ በግድ መጣጋት ያለብን ነው። እንደ ድሮ ማለት ነው። ድሮ እንደዛ ነበር።
አሁን ግን አትጣጋ፣ ድሮ እነሱ አትጣጉ ነው የሚሉት። እኛ ግን አሁን እዚህ ጋር ከኦርቶዶክሳውያን ጋር እንዳትጣጉ እየተባለን ነው። አሁን ብዙ ሰዓት ላይ አንሸወድም። እኛ በኢየሱስ ክርስቶስ ያመንን ሰዎች ግን ፍቅራችን ማሳየት፣ ሰዎች እንዲያውቁ ማድረግ እንጂ እየቀረበን እንጂ ማስተማር ያለብን እየራቀን አይደለም። ክርስቶስ እኮ ሁሉንም ወዷል። እንኳን ሃይማኖት ውስጥ ያለው አይደለም፣ እዛ ውጪ ያለውንም ወዷል። ኢየሱስ ይወደዋል ሁሉንም። ስለዚህ ሁላችንም ሃይማኖተኛ አንሁን፣ የጌታን ፍቅር እና እያሳየን ወንጌል እንዲሰበክ መንገድ እንል። ፓስተር ሶፊ በዚህ ወቅት ላይ እያደረገ ያለው ነገር እኔ ዛሬ አንተ ቅድም አንተ ስታወራም ሰምቼ እግዚአብሔርን እኔም ከሰዎች እንደሰማሁት ሳይሆን ዛሬ አንተ የተናገርከውን ከአንተ አፍ የወጣውን ነገር አይቼ ለካ ወንጌል ይሄን ነው አልኩት። ለምን ከዚህ በኋላ እንደዚህ አይነት ማበድ ይበቃኛል ማለት ነው። ሰው እየሰማኝ በሰው አይምሮ መመራት። ወንጌል ፍቅር ነው። አንተ በያዝከው ቀጥል። ያወክ ሰው እኮ አትሸወድም፣ ማንም አይሸውድህም። አውቃል ወንጌልን already አንተ ሰብካል፣ ተሰብኮልሃል ወንጌል። ስለዚህ የሆነ ሰዎች እየመሩ ና ሂድ ግባ እያሉ የምትሄድ ሰው አይደለም። እኔም ደግሞ ዛሬ እንደዚህ አይነት ሰው አይደለሁም። ግን እውነቱን ማወቅ ምንም ኃጢአት አይደለም፣ መቀየር አይደለም፣ መጣጋት መቀየር አይደለም፣ ማሽቃበጥም አይደለም፣ ወይም የሆነ follow ስብሰባ መሰብሰብ ላይ አይደለም እየሰራ ያለው። እግዚአብሔር ይባርክ ሶፊ። እኔ by the way ዛሬ በጣም ደስ የሚል ነገር ነው አንተ ቤት ያየሁት። ከዚህ በኋላ እንደዚሁ ተረጋግቼ እንድሰማ እንደውም እግዚአብሔር ይርዳኝ ነው የምለው። ለምን ወንጌል ፍቅር ነው። Already እኛ ይህንን የፍቅርን ወንጌል በፍቅር እንጂ መስበክ ያለብን ሰዎች እየሸሸን አይደለም፣ እያባረረን አይደለም። ስለዚህ እግዚአብሔር ይባርክ፣ ጸጋውን ያብዛል ወንድም ሶፊ።
Thank you። በዚህ አጋጣሚ ኒና እንደው ይቅርታ መጠየቅ የምትፈልግበት ወይም ይሄኛው አስተሳሰቤ ልክ አይደለም፣ ከዚህ በፊት የተናገርካቸውን ነገሮች ካሉ እድል አመቻችልህ። በዚህ አጋጣሚ ተቀይሬ ያለው ዛሬ ረጋ ብዬ መስማት ችያለሁ፣ የሰማሁት ነገር ለውጦኛል ስላልክ ነው። አይሰማም ኒና? ኒና እድል ሰጥቻለሁ እንድታወራ ካለ። እንግዲህ እድል ሰጥቼ ማውራት አትፈልግም ኒና? እሺ እንግዲህ ኒና ወይ የለም ወይ ኔትወርኩ ልክ አይደለም አላውቅም። እሺ ለሀይልዬ እድል ልስጥና ሀይልዬ ቀጥል።
የተወደድክ ወንድሜ ፓስተር ሶፊ እግዚአብሔር አምላክ ይባርክ። ሁልጊዜ የምለው ነው፣ ስትኖርም ሳትኖርም መልኬም ጽሕፈቴም የሆነው አይቀየርም። ለወንድሞች ያለኝ አመለካከትና በጣም በር ስለሆንክ ለዚህ ለወንድሜ ለአቤል።
ፓስተር ተመልሽ ያለው።
እሺ ከመጣህ ኒና፣ ከዚህ በፊት ከነበረኝ አመለካከት ተቀይሬ ያለው ስላልክ ይቅርታ ማለት የምትፈልገው ነገር ካለ፣ ያበላሸሁት ነገር አለ መስተካከል አለበት የምትለው ካለ እድል ልስጥ ብዬ ነው።
አይ ያው እኔ by the way ከዚህ በፊት ቅድም ተናግሬያለሁ። ሰዎችን በማስማት ብቻ እንግዲህ በዛው አይደለም መሄድ ያለብን። ለካ አሁን ከዚህ በኋላ እኮ ሁሉም ነገር አውቄያለሁ። By the way sorry ስራ ላይ ስለሆንኩኝ ነው፣ ሰዎች እያቋረጡኝ ነው። አንድ ደቂቃ።
እሺ ቀጥል ኃይልዬ፣ እስከዛ ቀጥል እስኪመጣ እሱ።
እና ለዚህ ወንድሜ በር ስለሆንክ የወንድሜ talent፣ አንዳንድ talent ኦች by the way ፓስተር ሶፊ ተቀብረው ይቀራሉ። በምንድን ነው ተቀብረው የሚቀሩት? ሰዎች አንዳንዶቹ የላቸውም። ልክ ግን እንደዚህ talent ያላቸው፣ የእግዚአብሔር ነገር ያላቸው፣ ብዙ እውቀት እግዚአብሔር የሰጣቸው እንዲወጡ ምክንያት ስለሆንክ፣ በር ስለሆንክ፣ ሌሎችም ወንድሞች አሉ እንደዚህ ልክ እንዳንተ የሚያገለግሉ፣ እግዚአብሔር አምላክ ይባርካቸው እነሱም ባሉበት። ምንድነው እኔ ሁለት ነገር ከዚህ ግጥም ተምሬያለሁ። አንደኛው ግጥም ላይ አንድ ከዚህ በፊት የነበረ አንድ ዝማሬ አለ። እሱም መዝሙር ስዘምር ይገባናል። እንዲህ ይላል፦ አቅፈ ደግፈ ለዚህ አበቃህን፣ ከብዙ መከራ ውስጥ ያሳለፍከን ምን ብዬ ላመስግን ቸሩ ጌታዬ፣ ዘላለም ክበርልኝ ውዱ አባቴ። በረንዳ ዳሪ ቡትቶ ለባሽ አስታዋሽ አጣው የሌለኝ ቁራሽ፣ በነገስታት ፊት ሞገስ ሰጠኸኝ ማቄን አውልቀ ወርቅ አለበስከኝ አሜን የሚል የድሮ ዝማሬ ነው። ኦርቶዶክስ ነው ዝማሬው። እና ይሄ ዝማሬ ይመጣብኝ ነበር። ለምንድን ነው ካልከኝ ፈገግ ብዬ የወጣሁት ለካ እየሳቅኩ የወጣሁት በርባን እኔ ነበርኩ። ሶስተኛው ወንበዴ እኔ ሆኜ ሳለሁ፣ ምክንያቱም ግጥሙም እሱ ስለሆነ የምሰቀለው ከነኛ ከሁለት ወንበዴዎች መካከል እኔ ሆኜ ሳለሁ ግን አንድ እኔን መስሎ በዚህ ምድር የተገኘ ከድንግል ማርያም የተጸነሰ የእግዚአብሔር ልጅ የሆነ ኢየሱስ ክርስቶስ እኔን ወክሎ ገባ፣ መካከለኛ ሆነ። መካከለኛ ሲሆን እኔ ወጣሁ፣ እኔ ወንበዴው ተረፍኩ በዚህ። እና ወንድሜ አቤላ አንዱ ይሄንን ስላሳየኝ በርባን ነው ስላልከኝ እንዳይም ራሴን ስላገዝከኝ እግዚአብሔር አምላክን ስላንተ አመሰግናለሁ። ሁለተኛው ምንድነው? አንድ ትዝ ካለ ፓስተር፣ አንድ ፓስተር እንዲህ ይላል፣ ብዙ ሰዎች ነቢያቶችም ሐዋርያቶችም ወንጌል ሰባኪዎችም እረኞችም ኢየሱስን ይሰብኩታል ይላል። በደንብ ነው የሚሰብኩት፣ ኢየሱስን ይሰብኩታል። ግን በጣም የሚገርመው በሰው ልብ ውስጥ ግን ከሱ ጋር ተሽቀዳድመው ስፍራውን የሚይዙት እነሱ ናቸው ይላል። ይህ ማለት ይሰብኩታል፣ ኢየሱስን ያወሩታል፣ ሁሉም ነቢያቶቹም አስተማሪውም እረኛውም ሁሉም ግን እሽቅድምድም ተሽቀዳድመው የሰውን ልብ የሚይዙት ራሱ ሰዎቹ ሆኑ ማለት ነው። እና ይህንን እይታ እንዳጠራ ስላደረግከኝ ጴጥሮስ በሚለው እግዚአብሔር አምላክ ይባርክህ አቤልዬ። ያው አንተን እንግዲህ እኔ ፓስተር ሶፊ ጋር ነው ሶስተኛ ጊዜ ሳይክ፣ ሶስቱም ላይ ነበርኩ። በርባን የሚለውን ግጥምህንም ሌሎቹንም ግጥሞችህን።
እሺ ሀይልዬ፣ አሁን ያልከው የኦርቶዶክስ መዝሙር ነው እኮ ብለሃል።
አዎ፣ የድሮ የኦርቶዶክስ መዝሙር።
Okay፣ አንተ አባባልህ አፍጥነህ የሆነው የከበሮ አይመስልም። አዘማመር የ keyboard ነገር ነው።
አይ ላፍጥንልህ ብዬ ነው ቶሎ ቶሎ ሌላ ሰው ስለምትጠይቅ እንጂ እሱማ የሚለው አቅፈህ ደግፈህ ለዚህ አበቃኸኝ ነው የሚለው። ይጎትታል። እኔ ያፈጠንኩብህ ማፍጠኛውን ተጭኜ
የተስፋዬ ጫነ እኮ ነው የሚመስለው እኮ።
አይ የሰንበት ተማሪዎች መዝሙር፣ የሰንበት ተማሪዎች መዝሙር።
የተስፋዬ ጋቢሳ።
እሺ።
ስማ ይብሮ፣ ሰላም ብያለሁ ይብሮዬ።
አይ የኦርቶዶክስ መዝሙር አይደለም የሚል ተቃውሞ በተደጋጋሚ እያነሱብህ ስለሆነ ነው።
ሌሎቻችሁም እጅ ያላችሁ ወንድሞች
እሺ ኒና አለህ እንደዚህ ውስጥ አለ? አሁን ጨርሰሃል? እሺ ቀጥል ኒና።
Okay ሶፊዬ፣ በቃ ጥሩ ነው። በዚህ ከዚህ በኋላ እኔ አይምሮዬን ቀይሬያለሁ። ሃይማኖቴን ሳይሆን ሀሳቤን ቀይሬያለሁ። የቀየርኩት ሰው ባለማስማት ላይ ሰራለሁ። ከዚህ በኋላ የፈለግኩትን ነገር ሰምቼ መረዳት ፈልጋለሁ። የትም ሄጄ ደግሞ ከማንም ጋር መወያየት እችላለሁ። ይሄ ማለት እኮ መንፈሳዊ ትክክለኛ መንፈሳዊነት ነው። በዚህ ሰዓት ላይ ማንም እንኳን ከዓለማውያንም ጋር ሰዎች በፍቅር እየኖሩ አሁን እንደዚህ ከሃይማኖት እንደዚህ አይነት ፍቅር ከሰጡ ሰዎች ጋር በፍቅር መወያየት እኮ የሆነ ሃይማኖት መቀየር አይደለም፣ የሆነ ቦታውን መቀየር አይደለም። ቦታ ሳይሆን አእምሯችን መቀየር ነው ያለብን። ሰዎች እንዴት ናቸው ማለት ወንጌልን እንዴት ነው የሚያዩት? እንደዚህ compare ማድረግ እንጂ የሆነ compare ማድረግ ወደ ኃጢአት እየታየ ነው። አሁን እንዳንተ አሁን ያንተን ሳይ ከውጭ ነው ብዙ ነገር እያየሁ ያለሁት። መቀራረብ መሄድ አይደለም። መቀራረብ የሆነ ስህተት አይደለም። መቀራረብ የሆነ ነገር ለማወቅ ወይም ለማስተማርም ነው። ስለዚህ ሰዎች በሰዎች አረዳድና በሰዎች እንትን ተመሩ የሚል እንትን ውስጥ ነን ያለን ብዙ ጊዜ ማለት ነው። ብዙ ሰዎች እንደዛ ነው የሚጽፉልኝ ወይም የሚጽፉልን። ስለዚህ የሰው comment ማንበብ ሳይሆን የራሳችን comment ነው ማንበብ ያለብን። የራሳችን አይምሯችን ነው ማስራት ያለብን። እግዚአብሔር እንግዲህ ይርዳን። ከዚህ በኋላ እኔ በኦርቶዶክሳውያን ላይ ያለኝ አሁን ድሮም እኮ እንደዛ አይደለም። የትም ውስጥ ያለው ስህተት ነው ያለው፣ እነሱ ጋም ያለው እኛ ጋም ያለው ስህተት አለ። ያ ስህተቱ እኛ ወይም special ከሆነ special ኡ ጋር ተጣግተን ያለው ትክክለኛውን ነገር ነው ማየት ያለብን። ስህተቱ ላይ ሳይሆን መስራት ያለብን special ኡ ምን ይላል፣ special ኡ ያኛውን ስህተት ይደግፋል ወይስ አይደግፍም የሚባለውን ነገር መረዳዳት ነው ያለብኝ። እንደኔ እንደዛ ነው ያሰብኩት። ሶፊዬ ጌታ ይባርክ። ከዚህ በኋላ እኔ አንተ በኩል ያለውን ነገር ወድጄ ያለው ቀጥልበት። እግዚአብሔር እንግዲህ ኃይል ይሁንልኝ። አንተ ወንጌል ያወቅ ሰው ነህ። ለአንተ ገና ወንጌል ሊሰብክልህ ሳይሆን ለአንተ መስበክም የፈለገው ሰው እሱ ስህተት ነው። ስለዚህ ገና ወንጌል እዛ ጫካ ውስጥ ላሉ ሰዎች መስበክ ነው ያለበት። ለአንተ ወንጌል አያስፈልግም። Already እየሰበክም ነው፣ ለሰዎች እያስረዳ እየሄድክ ነው። ከዚህ በበለጠ የውስጤን እግዚአብሔር ነው ያው የሚያውቀው እና ቀጥልበት ሶፊዬ፣ እግዚአብሔር ይባርክ። እና ይሄ ነው የምለው።
ጥሩ እንግዲህ ኦርቶዶክሳውያን ላይም የተለያየ ነገሮች እንደምታደርግ እኔም አውቃለሁ። ማለት የነበረ ላለመስማት የተለያዩ comment ኦች እኔ ጋም ጽፋ አይቻለሁ፣ ፌስቡክ ላይም እዚህም የተለያየ እና አሁን ዛሬ አስተሳሰብህን ለውጠሃል።
አዎ ለውጭ ያለው በዚህ ብዙ ጊዜ አንተ ጋር መጽሐፍ በጣም ነው የምወደው። ያ ራሱ ኦርቶዶክሳዊን በጣም ጠልቼ ሳይሆን ይሄ ትልቅ ሰውዬ አይደለም እንደ ለምንድን ነው ፓስተር አይደለም እንደ እኔ እንኳን ገና አንድ ለጋ ተማሪ እዛ ተማሪ ላለመሄድ የወሰንኩ ሰው እንደውም ይሄ ፓስተር ለምንድን ነው እንደዚህ አይነት ይሄዳለሁ ብሎ የሚጽፈው እንደዚህ ስል ይሄማ ያወቀ ከዚህ በኋላ ምንድን ነው ያወቅኩት ያወቀ ሰው ምንም አይሄድም ነው እንግዲህ ብትሄድ ራሱ አውቄ ነው የሄድከው። ለእኔ ሄዴ እዛ ጋር ሆኔ ራሱ እዛ ብታስረዳኝና ትክክለኛው ነገር በአንተ አማርኛ ቢሰማ ይገባኛል። By the way ከዚህ በፊት ስላልሰማው ነው። በዚህ ከሄድክ እኔ እንጃ እና ስህተቱን ሳይሆን እኛ ማየት ያለብን ትክክለኛውን ነገር ማየት ነው ያለብን። ትክክለኛውን ነገር ስህተቱ ላይ ማስራት ሳይሆን ትክክለኛውን ነገር ላይ መጀመሪያ ማስራት ያለብን።
ምን ተሰማ?
ወንጌል
አቤል ወንድማችን ኦርቶዶክሳዊ ነውና ያስተላለፈው መልእክት ላይ ምንድን ነው የቀረልህ ነገር ለአንተ?
Okay፣ የቀረልኝማ by the way እኔ የሚቀበላቸው የወንጌል እንትን ነው ንግግሮች ናቸው። እዛ ጋር አሁን የተጫኑ ስለ ኢየሱስ ክርስቶስ ሕማማት የሚያወራ ኢሳያስ 51 ላይ የተጻፈውን ጭምር ተናግሮ እንግዲህ ተናገረ የዛ ድምፁ ላይ ማለት ነው። ግን ምንድን ነው እኔ አሁን ለምሳሌ ከሰዎች አፍ የሚሰማቸው ነገሮች እና እዚህ ጋር አሁን በዛ ድምፁ ላይ የሚሰማው ልዩ ነው። አሁን ለምሳሌ አንድ ኦርቶዶክሳዊ መጥቶ አንድ ኦርቶዶክሳዊ መስቀል የታጠቀ ኦርቶዶክሳዊ መጥቶ ማንም እንኳን ከዓለማውያን ማሰማውን ነገር ነው የሚሳደቡት። ሲሳደቡ እንግዲህ ታየዋለህ። ግን ሃይማኖቱን ይጠብቁና ብዙዎቹ ማለት ነው ሃይማኖቱን ይጠብቁታሉ። ግን ከአፋቸው የሚወጣውን ነገር መጠበቅ አይችሉም። በአካል ይጠብቃሉ ሃይማኖቱን በደንብ አድርጎ ማለት ነው። በንግግርም መጠባበቅ ይችላሉ። ግን አንዳንድ ከአፋቸው የሚወጣቸው ነገሮች ግን ከሃይማኖት ውስጥ እንዳለ ሰው ሳይሆን በዓለም ውስጥ እንደሌለ ሰው አድርጎ እንደ ጸያፍ የሚያወሩ አንድ ደቂቃ።
በጣም መልካም። እሺ፣ አመሰግናኘው ሁላችሁንም። ቶኔቶር መቀጠል ትችላለህ።
ፓስተር አንድ ያልጨረስኩም ቅድም ያልኩህን ግጥም እሷን ልበላትና ይሄ በትልልቅ ሰው ላይ አንገቱ ላይ ጉብ ማለትና ታዋቂ መሆን የሚፈልጉ ሰዎች አንድ ወንድማችን የጻፈው ግጥም አለና ግጥሙ ምንድን ነው የሚለው? አልሆንልህ ያለለታ መተለቅና መግዘፍ ከትልልቅ መሃል አንዱን መርጠህ ዝለፍ ይላል። ስለዚህ ሲዘልፉህ ንግድ እየሰሩብህ ነው ማለት ነው። ስለዚህ ምንም እንዳትፈራ፣ ምክንያቱም አልሆንላቸው ስላለ ነው። መተለቅ፣ መግዘፍ፣ መታየት አልሆን ሲላቸው አንዱን ይመርጡና እላዩ ላይ ጉብ ይላሉ ማለት ነው። እና ገቢ ይሆናል ማለት ነው።
መልካም። እሺ፣ thank you። እሺ አይደል? እሺ መቀጠል ትችላለህ ቶኔቶር።
ለእናንተ ይሁን። ሁላችሁም ሰላም ብያለሁ። ሶፊ እንዴት ነህ? ስለ አቤላ ከማውራቴ በፊት ብዙ ጊዜም ብዬ አውቃለሁ። ሶፊ በጣም እናመሰግናለን። በጣም ይህ ቅን የሆነ ልብህን በጎ ሕሊናህን እግዚአብሔር አይቀይርብህ። መልካም ሰው ነህ። ለእንደዚህ አይነት ለመልካም ነገሮች የምታደርጋቸው ነገሮች which is በጣም wonderful ነው እና እግዚአብሔር መልካሙን ነገር ሁሉ ይስጥህ። አቤላ ወንድሜ ነው። ያው እዚህ በቅርበት ስለምናውቀው በጣም ብዙ ግጥሞችን እያንዳንዱ ግጥሞቹ ራሳችን እንድንመለከት መንፈሳዊነታችን እንዲያድግ የሚያደርጉ በጣም በሳል የሆኑ ግጥሞች ያሉት ወንድሜ ነው እና እኔ አሁን ስለ አቤላ ምንም ልል አልችልም። ምክንያቱም እንዳልኳችሁ በጣም ረጅም ጊዜ ነው የማውቀው፣ ወንድሜ ነው። So ጸጋውን ያብዛል ወንድሜ፣ በጣም ጸጋው የበዛለት ወንድም ነው እና ዛሬ በጣም ትሁት ነው። በጣም ትሁት፣ እግዚአብሔርን አብዝቶ የሚፈራ ወንድሜ ነው እና ለዚህ ለምትሰጡት መልካም ነገር፣ ለሰጣችሁት ፍቅርም እግዚአብሔር ሁሉን ነገር አብዝቶ ይስጣችሁ፣ ቤታችሁን በበረከት የሙላው፣ እግዚአብሔር ይስጥልን ነው የምንለው። ሶፊ ሁሌም እንደምል ነው። በጣም መልካም፣ ሁላችን አመሰግናለሁ፣ አመሰግናለሁ እውነት።
እሺ ራያ መቀጠል ትችላለህ። እንግዲህ ያው ገባ ወጣ እያልክ ነው የመጣኸው፣ ግን የሰማኸውን ነገር ከየት ነህ ራያ?
ያው ላለው ሰው ለማስተዋወቅ ከሆነ ነው እንጂ ያው አንተ ታውቃለህ ሁሉንም ነገር።
ለሌላው ለማወቅ እንዲያውቅ ብዬ ነው። እሺ።
አዎ። ስለዚህ እኔ ከፕሮቴስታንት እምነት ነው እና ግጥሙ በጣም ደስ የሚል ግጥም ነው። ሰምቼው ነበረ፣ በመሀል ስራ ውስጥ ስለነበርኩኝ ነው። ግጥሙ በጣም የሚገርም ይዘት ያለው ነው እና ይዘቱ ማናችንንም የሚነካ ግጥም ነው። በርታ ለማለት ፈልጋለሁ። በጣም ጥሩ ነው። ልብ የሚነካ ነው። ሰውን የሚያስተምር ነው። የሚያጸናም ነው እና በርታ፣ በዚሁ ቀጥልበት። የራስህ ከሆነ ትልቅ ነገር ነውና አሳትመ ደግሞ ሰዎች ጋር የሚደርስበትን መንገድ ብትፈጥር ጥሩ ነው። ለሌሎችም በረከት ትሆናለህ ማለት ነውና ሁላችንም ያለንበትን ነገር ነው እየጠቀስክ የነበረውና ማናችንንም የሚነካ ነገር ነው ስታነሳው የነበረውና ጠቃሚ ነገር ስለሆነ ለህብረተሰቡም የሚያስተምርም ነው። ስለዚህ በሆነ ነገር አደራጅተህ ለህትመት በቅቶ ለሌላው ደግሞ ትምህርት የሚሆንበትን መንገድ ብትፈጥር ጥሩ ነው ለማለት ነው። አመሰግናለሁ።
በጣም ጥሩ። እሺ።
በነገር ላይ እንትን ከማለታችሁ በፊት አሁን ራያ ሲል ስለሰማሁ ነው እና የአቤላ ግጥሞች አሉ ዩቲዩብ ላይ ምናምን ይለቃቸዋል record ተደርገው፣ እንደ ልቤ የሚል ዩቲዩብ ቻናል አለው። ምናልባት ማየት የሚፈልግ ሰው ካለ
በስተመጨረሻ እጠይቀዋለሁ ብዬ ነው፣ እንዴት ነው የምትገኘው የሚለውን አቤላንም እጠይቀዋለሁ ብዬ አነሳለሁ ብዬ ነው ዝም ያልኩት።
መልካም።
ግን ጥሩ አንስተሃል።
እሺ።
በጣም አመሰግናለሁ። የፓስተሬ ጋዜጠኛ እንዴት ያለ ደግሞ መልካም ሰው ነው profile picture ያደረገችው፣ የሚገርም ነው። ጤና ይስጥልን።
ሰላም፣ እንዴት አመሻችሁ?
እንደምን አለሽ? እንዴት ነሽ?
እግዚአብሔር ይመስገን። እንትን profile ስላደረኩ ብዙ ቦታ ያስገቡኝና ቪዲዮ ክፈት፣ ቪዲዮ ክፈት እያለ ቪዲዮ ክፈት ብሎ ይጮሃል። እኔ ደግሞ ቁጭ አድርጌ ዞር ምናምን እላለሁ እና ዛሬ ራሱ የድሮ ፓስተር ቢኒ፣ ያው ቢኒ ብል ላያውቁት ይችላሉ እና እሱ ጋር ገብቼ በትልቁ አድርጎኝ ይጮሃል ክፈተው ምናምን። ብዙ ሰው ይሳሳታል። ያው እኔ ሴት ነኝ፣ ብዙ ጊዜ በ comment መልሳለሁኝ። ለማንኛውም ሶፊ ያው እንደምንወድህ ታውቃለህ፣ መናገር አይጠበቅብኝም ደጋግሜ። ግን የምንወድህ አንዳንድ ወገኖች እንደሚረዱት ምናምን እንደኛ ኦርቶዶክሳውያን ወዳችኋለሁ ምናምን ማለት ስለዘመርክ ምናምን ይመስላችኋል፣ ግን አይደለም። ከዛም በላይ ስለምታከብረን ነው የምንወድህ የምናከብርህ። ያከበረንን ባከበረን ልክ ነው የምናከብረው እኛ ኦርቶዶክሳውያን እና ፍቅር የሰጠንንም በዛው ልክ ነው የምንሰጠው። ፍቅርንም የተማርነው ከኢየሱስ ነው እና ብዙ ጊዜ እንደዚህ ጥላቻዎችን comment ላይ አይቼ ሰምቼ የማላውቀውን ሁሉ እንደዚህ ይጽፋሉ ምናምን። እኔ እግዚአብሔር ምስክሬ እኛ ስናድግ ስለ ኢየሱስ ስቅላት፣ ግርፋት ምናምን በፊልም መልክ እያሳዩን እያለቀስን ያደግነው። የእሱን ፍቅር አውቀን ያደግነው ማለት በቃ እንዴት ነው እነሱ እንደሚረዱት እኛ ኢየሱስ እንደማናውቀው ምናምን አድርገው እንደሚያስቡት አይደለም።
እኛ ከዛም በላይ አምላካችን ፈራጃችን የጌቶች ጌታ ብለን ነው የምናመልከው እና የሆነ የቆሸሸ comment በቃ ካፋቸው የሚወጣው ነገር እኛ ሰምተን የማናውቀው ቤተክርስቲያን የማታስተምረው ነገር ለመጀመሪያ ጊዜ የምንሰማው የምናየው ነው እና በዚህ ልክ ጥላቻ ለምን አስፈለገ? እውነት ኢየሱስን ከወደዱት ኢየሱስ ለእኛ የሰጠንን ያሳየንን ፍቅር በዛ ልክ ለምን አይወዱም? ሰው ሁሉ ማለት ለሰው ሁሉ ፍቅር ለምን አይሰጡም? ፍቅር ሲሰጡን ነው እኛም ደግሞ ፍቅራቸውን አይተን ፍቅር የምንሰጣቸው፣ የምንወዳቸው፣ የምናከብራቸው ልክ አንተን እንደምንወድ እንደምናከብር። ሃይማኖት ግን ቀይር ምናምን አይደለም። በዚሁ ባለህበት ሆነህ ራሱ በቃ በዚሁ እንድትቀጥል ነው የምንፈልገው። ሶፊ እግዚአብሔርን በጣም ነው የምንወድ። እኔ ማለት እንደምንወድ ታውቃለህ። እኛ ግን እርግጠኛ ነኝ ከግማሽ በላይ ተከታዮችም እኛ ኦርቶዶክሳውያን ነን እና በጣም ነው የምንወድ ከልባችን። በቃ እኛ የሆነ ነገር የሆነ ብትሳሳት ራሱ የሆነ ከልባችን የምናወጣ አይነት ሰው አይደለህም እና በጣም ነው የምንወድ እና ግን ጭፍን ጥላቻ ይቅር እላለሁ። በተለይ አሁን አሁን እዚህ comment ላይ የማየው ምናምን የሆነ የሚያወሩት ነገር ቤት ከፍተው ምናምን ጥላቻ ብቻ ነው። ወንጌል የሚባል ነገር የለም። በቃ ሀሜት፣ ይሄ የድሮ እናቶች ቡና አፍልተው እከሌ እንደዚህ ሆኖ እንደዚህ ሆኖ እግሩ ተሰብሮ ታሽጎ ምናምን የሆነ ሰርቆ እንደዚህ በቃ ሀሜት ብቻ፣ ምንም ወንጌል የሚባል ነገር የለም። ጥላቻ ብቻ ነው የሚሰብኩት። እኛ እንዴት ብለን እንውደዳቸው? እንዴት ብለን ምን እናዳምጥ? ጥላቻ በጠሉ ልክ ነው የምንጠላቸው። ጥላቻን ባሳዩን ቁጥር እኛ ውስጣችን የበለጠ እየጠላናቸው ነው የምንሄደው እና ልክ እንደ ሶፊ ማለት አንተን መሆን አይችልም። ማንም ሰው የሚችል አይመስለኝም። አንተ ከላይ የሆነ የተሰጠ ጸጋ አለ ሶፊ፣ እግዚአብሔርን በቃ የሆነ የተሰጠ ሞገስ አለ። እግዚአብሔርን የሆነ ባርኮሃል በሰው ፍቅርና አንተን መሆን እንኳ ባይችሉ የሆነ በትንሹ እንኳን ጥላቻን ቢያስወግዱ እላለሁ። አመሰግናለሁ። እኔ ብዙ ወሬ አልችልም። ልቤ ሁሉ እየመታ ነው ሳውራ አልችልም ብዙ ወሬ እንደዚህ ነው። በቃ ይኸው ነው።
ተባረክ። ችግር የለም። እሺ፣ በስተመጨረሻ እንግዲህ ነብይ ድጋሚ ለአንቺ እድል ልስጥሽ። እንደ ያልጨረስሽው ነገር አለ ያላወራሽው?
አይ ኃይሌ በፊቱ ቢወጣ ጥሩ ነው። ለምን እንደደበቀ አላውቅም። እየበላ ይሆን ወይ?
ማን ነው? አይ ቅድም በደንብ ድምፅሽ ስላልተሰማ አሁን ማውራት ከፈለግሽ ብዬ ነው።
ኃይሌ ኃይሌ ይሰማል ለድምፁ?
አሁን ይሰማል። አሁን
ስለዚህ ኃይሌ በቪዲዮ ቢወጣ ጥሩ ነው ብዬ ነበረ። እኛ አሁን እህቴ እንዳለች እኔ አሁን ደግመን ይባርኪ አቤል እግዚአብሔር መድኃኒዓለም ይባርኪ፣ ፈጽሞ ተባረኪ። የእውነት ነው የምልህ ፈጣሪ አንተ ይባርኪ። ይሄ ጸጋ እንዳውስና ብዙዎቹም በዚህ ግጥም ከሰሙ እርግጠኛ ነኝ ይቀይራሉ ብዬ አስባለሁ። እኔ አሁንም ከዚህ ወጥቼ ከዩቲዩብ ገብቼ በደንብ እሰማለሁ። በነገራችን ላይ እኔ እንደተፈጠርኩ ነው አለው፣ እንደ ሌሎችን መበረስ አላውቅም። እርግጠኛ ትክክል የሰማ ነገር ነው። አልተበረስኩም። ለሌላ ለሌላ ነገሮች የለም፣ ጥላቻ የሚባልም የለም፣ መለየትም አላውቅም እና በጣም ፓስተሬ በጣም ስለ አንተ ሰሞኑ እንትን ላይ ነበር። እኔና ኃይሌ እንታወቃለን። በጣም ከባድ ነገሮች ነበረ። እኔ አንድና ለመጨረሻ አልኩም። የመጨረሻ እኔ ዛሬም ነገም እስከ ዘላለም ብዬ ቃል ገባ። ብዙ ሰዎች በእኔ ላይ እየሳቁ ነበረ። ኃይሌ ቤት ላይ እየሳቁ ነበረ። በቃ እየሳቁ እየተቹ ነበረ። እኔ ግን ያለን ተናግራለሁ። ግን አንዳንድ ጊዜ መተቸት ሳይሆን የትኛውም ሰው ቢሆን ሃይማኖት ብቻ አይደለም፣ ማንኛውም ሰው ቀርቦ ያ ሰው እሱ ውስጥ ያለ ነገር ወይ እኔ ከሱ እማራለሁ ወይ እሱ ከኔ ይማራል። እውነት ከአንዱ ሁለት ነው። ወይ ከሱ ይቀበላል፣ እሱ ከኔ የሚቀበላል። Share ማድረግ ማለት ነው መልካምነት። እና መልካምነት ከሌለ ፍቅር ከሌለ እርግጠኛ ነኝ ከንቱ እየደከመ ነው። እግዚአብሔር እኛ ሁላችሁ እግዚአብሔር ያስመልጥ። ነገሩ በጣም ከባድ ነው። እኔ ግን ሳረ እየሰማው እርግጠኛ ነኝ አላቅም ሶፍዬ ነገሩ ልቡ አልፎ ወደ አጥንት ገብቷል። ነገሩ በጣም ነው የደነገጠ፣ በጣም ነው እያለቀስኩ ነበረ። እኔ ነገሩ ከኢየሱስ ክርስቶስ በጣም በቃ እሱ ዋጋ የከፈለ የተንከራተተ እንጨት ተሸክሞ ሲንከራተት፣ ሲለቀስ፣ ሲተፉ ይህን ነገር ሰምቶ ምን አይነት አንጀት ምን አይነት ሰው ነው ልቡ የማይሰበር? በጣም ያስፈራል። በጣም የሚገርም ነው። እኔ እንደዚህ ወንድማሞች እንደዚህ አይነት ሰው በእናንተ መሀል መኖሩ ዋ ዋ ዋ በእውነት ነው። እኔ ስለ እናንተ እግዚአብሔር ይባርካለሁ። የእውነት እግዚአብሔር ይባርካችሁ። የእውነት ነው። ስለዚህ አንተ ነው ያገኘ ሰው ብዬ አንተ ትልቅ ሰው ነው እንዳልኩት በጨለማም በብርሃንም እኔ ለአንተ ምስክር ነኝ። በብርሃንም በጨለማ እስከምሞት ድረስ መልሱ እስከ አባቴ እስከሚሄድ ድረስ እኔ ለአንተ ምስክር ነኝ። አንተ ጋር አንድ ቀን ቡና ጠጥቼ አላውቅም፣ ተገናኝቼ አላውቅም። በመንፈስን በደንብ በደንብ ረግጬ አውቃለሁ። በደንብ በትክክል አውቃለሁ። እና በዚህ በአንተ የጀመረ እግዚአብሔር አሁንም የጀመር ቀጥል። እግዚአብሔር ከአንተ ጋር ነው። ይህ መልካምነቱ ውስጥ ብቻ ሳይሆን እስከ ውጭ እግዚአብሔር ወደ እግዚአብሔር እስከምትሄድ ድረስ ከእነርሱ ጋር ያለ worship ኡ እኛም እንኳን ሌሎቹ ተውና እኛም አሁን እኮ እኔ አይቻለሁ። እኔ ባለፈው ብያለሁ፣ ከተሜ ጋር እያወራ ነበረ፣ ገብቼ ከተሜ ጋር እያወራ ነበረ። እንደ አጋጣሚ ፓስተር ወደ ኢትዮጵያ ከተመለሰ እንደውም አንድ ቀን እግዚአብሔር መልካም ነው፣ የወንድማሞች ተገናኝተን እናወራለን የሚል ማለት ነው። ከተሜ ጋር እያወራ ነበረ እና በጣም መልካም ነው። እኛ ሁላችሁ እንደዚህ መልካም መንፈስ ቢኖር ጥሩ ነው። መልካም መንፈስ ማለት ቀላል አይደለም። መልካም መንፈስ ማለት አይቆጣም። መልካም መንፈስ ቅናት የለም። መልካም መንፈስ ሁሉ ጊዜ መልካምነትን ያስባል። ሁላችሁ በዚህ መልካም መንፈስ ቢኖር ከሁሉም ጋር እንሰማማለን። እኛ የምንሰማማ የእግዚአብሔር ፍቅር ነው እንጂ ሌላ የለም። በጣም thank you ፓስተር፣ ቀጥል። እርግጠኛ ነኝ የሆነ ነገር ይታየኛል። ለዛም ነብይ ነኝ። ግድ የለም እግዚአብሔር ከአንተ ጋር ነው። እነዚህ ሰዎች መበረከቱ ወደ ኋላ እንዳትመልስ፣ ከእነርሱ ጋር worship ማድረግ ወደ ኋላ እንዳትመለስ አውቃለሁ። እኔም የእውነት ነው ምስጋናቶች እንደ አቤል ሰው እንደነሱ ሌላ ሰው ካለ ዋ በእውነት ነው፣ እውነት ነው። በጣም ተባረካለሁ፣ ተቀይራለሁ። ዛሬ ልቤ ተንኮል ስለሌለ ሌላ ነገር አናግሬ አላውቅም፣ ግን በጣም ደስ ብሎኛል እና ፓስተር ጌታ ኢየሱስ ባርኪ፣ ተባረኪ። እኔ ወደ ኢትዮጵያ ስትመጣ የኖቤል ሽልማት አዘጋጅቼ እጠብቃለሁ። መድኃኒዓለም ይረዳኛል።
አሜን አሜን። በጣም ጥሩ። ጌታ ይባርክሽ። በጣም መልካም ሰው ነሽ። ያው ቅኖች የእግዚአብሔርን ፊት ያዩታል የሚለው ቅንነትሽ መልካም ነው፣ ጥሩ ነው እና እኔም በጣም ነው የምወድሽ ማከብርሽ ነብይት። በዚህም አጋጣሚ ስለሰጠሽውም አስተያየት በጣም ጥሩ ነው። እንትኗንም ግን አስተካክያት። እቺ የ profile ስምሽ ላይ አሁን አንዳንዶች አስተያየት ሲሰጡ prophet ከሆነ ለወንድ ነው፣ prophetess አርጊያት ያንቺን ለሴት እንዲሆን
ብዙ ጊዜ አስተካክል።
አስተካኪ። Prophet ከሆነ የወንድ ስለሆነ ሰዎች ተሳስተው Prophet ወርቁ ሊላሉ ይችላሉ። ስለዚህ ያንን አስተካክያትና prophetess የምትል አርጊያት። አለበለዚያ ይሄ የሰው አእምሮ በጣም አስቸጋሪ ነው የሚሆነው። እዚህ prophetess አርጊያት። እንደሱ ነው። በጣም ጥሩ ነው። ነፂ አውሪና ከዛ ወደ አቤላ እንሄዳለን።
በዚህ አጋጣሚ Prophet ወርቄና የፓስተር ጋዜጠኛ ፊታቸውም ጀርባቸውም አንድ ነው። እኔ አንድ ሰሞን ዝም ባልክበት ሰዓት ቤት ከፍቼ ነበር። ወደ 160 ሰው ምናምን የነበረበት ምንድነው የሚለው ርዕሱ የወንድሞች ገዳይ አትሁኑ የሚል ርዕስ ነበር የገባሁት። የሚገርምህ ሰዎችን የታዘብኩበት ማን ነው ለወንድሙ የሚቆም? አሁን አንተ በቃ ማለት ዞር በተወሰነ ጊዜ የሆነ ውርጅብኝ ዞር ብለህ ነበር ተወሰነ ደቂቃ። ያው አሁን ደግሞ ጌታ ረድቶ መጥተሃል። እግዚአብሔር አምላክ ይባረክ።
እኔ እኮ የትም እኮ አልሄድኩም አይልዬ። ምናልባት ረጅም flight ስለነበረኝ flight ላይ ስሆን ምናምን ድካም አለ ምናምን እንጂ ሰዎች እኔ ላይ በፍጹም ተጽዕኖ አያደርጉም።
የፓስተር ጋዜጠኛና prophet ሌሎችም አሉ። ማለት ቅን ወንድሞችና እህቶች ምን ያህል እንደሚወዱ እኔ ሰዎችን የምታውቀው by the way በሌለህበት ሰዓት የሚቆምልህ ትውልድ ነው። ያ ነው ትክክለኛው ጤነኛው ወዳጅ። በሌለህበት ሰዓት የሚቆም፣ በሌለህበት ሰዓት የሚያመሰግን ሰው እሱ ያንተ ትክክለኛ ወዳጅ ነው። እና ምን አለችኝ Prophet ወርቄ፣ በፍጹም በፍጹም እንዲህ ነው ጮሃ ነው፣ በፍጹም በፍጹም ፓስተር ሶፊ እንዲህ አያደርግም ብላ ያወራችሁን አሁን ስላለችው ነው። የእሷ ጋር ያው ጥርት ብሎ ስለማይሰማ ነው እንጂ ያለችው እውነት ነው። የፓስተር ጋዜጠኛም ኦርቶዶክሳዊ እህት ነች። በጣም ነው የሚገርም የምደነቅባት፣ ይሄ ቀና አመለካከት ያላት፣ በጎ ሕሊና ያላት፣ ሌሎችም አሉ። እና እግዚአብሔር አምላክ ይባርካችሁ ስለ እናንተ እህቶች እና ስለ ወንድሞች። ይሄን ልል ነው ፓስተር ሶፊዬ።